ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይ ሞት በመንግሥቱ ፍጥረት የሚፈጠር ቅድመ ዓለም የነበረ ማእከለ ዓለም ያለ ዛሬ ያለ ዓለምን አካትቶ የሚኖር ሕያው እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለምናመሰግነው ስለ ቸርነቱ የተመሰገነ ይሁን። እግዚአብሔርን ወደደችለት የሃይማኖታችን መገለጫ የሕይወት እንጀራችን መሶብ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷ ምስጋና ይገባል። ክቡር አባታችን ሊቀ ኅሩያን ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የቤተክርስቲያን ጌጥ የምትሆኑ ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚህ ሰዓት ያቆየን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን በሉ። እንዲያስተምረን ቅዱስ ፈቃዱ ይሁንልን። የምንታዘዘውን ነገር በጉባኤ እኔም እናንተም መፈጸም ጥሩ ነው። ምክንያቱም እዚህ ስንነጋገር እንደ በሌላ መስሪያ ቤት እንደሚደረገው ለውሸትም ለእውነትም ማለት ነው። ሰላም ሳይኖር ሰላም እንደሚባለው ብዙ ነገር እንደሚባለው አይነት ለማሟላት የሚባል ነገር ቤተክርስቲያን ውስጥ የለም። ቤተክርስቲያን የሚባል ነገር በሙሉ ምንድን ነው? ሕይወት ነው። እስኪ ሕይወት በሉ። በቃ አሜን ካል አሜን ነው። አሜን ባል ጊዜ የሚደረግ ነገር አለ፣ የሚርቅልን ክፉ ነገር አለ፣ የሚቀርበን በጎ ነገር አለ። የምናገኘውና የማግኘት የማጣት የመዳን የመሞት ነገር ነው። ቤተክርስቲያን ውስጥ ያለ ነገር ለማሟላት ለይስሙላ ለመደረግ ተብሎ እንዳይቀር ተብሎ የሚደረግ ነገር የለም። እያንዳንዷ በየሰዓቷ የምንላት ሕይወት ስለሆነች ነው። እና እግዚአብሔር ከሁላችን ጋር ይሁን። ሳምንት እንደታስታውሱ እንደሆነ አጽንዕዋ ለጥበብ ከመ ይጥምዓ እግዚአብሔር ብለን ተነጋግረናል። ጥበብ ስጋዊ፣ ጥበብ መንፈሳዊ አጽኗት እግዚአብሔር እንዳይቆጣ ወይ ተታጎሉ ፍኖተ ጽድቅ እግዚአብሔር ከሰራው ከረድኤቱ ከበረከቱ እንዳትለዩ እግዚአብሔር ያዘዘውን ጥበብ አጽኑ ብለን ተነጋግረናል። እና ሳምንት ዕለት ኦሪትን ጥበብ ናት ብለናል። ሰርቶ መብላትን ጥበብ ናት ብለናል። ወንጌል ጥበብ ናት ብለናል። ሃይማኖት ጥበብ ናት ብለናል። ከዚያ ባለፈ እንግዲህ ለዛሬ ክፍል ሁለትን ነበረ ጥበብን ማጽናት ክፍል ሁለት ተቀጣጥረን ነበር የሄድነው። እግዚአብሔር በጎ ሕሊና ይስጠን። ጥበብን እግዚአብሔር እንዳይቀየም ጥበብን አጽኗት። ወይ ተተሃጎሉ ፍኖተ ጽድቅ እግዚአብሔር ካዘዘው ከመንገዱ ከሕጉ አትውጡ። ወይም እሱ በረድኤት በመጣ ጊዜ ፍኖተ ጽድቅ ያሏት የእሱን መግቦት ነው። አማናዊ መግቦቱን በሰጠ ጊዜ እናንተ ጽዋ ሰርታችሁ እድል ፈንታችሁ የእግዚአብሔር ሳይሆን ቀርቶ ወደ አጋንንት እንዳትሰጡ እግዚአብሔር ያዘዛችሁን ትእዛዝ አጽኑ። ስርዓቱን ሕጉን ጠብቃችሁ እንደሚገባ ሕዋሳት እንደሚገባቸው ዓይን እይ ተብሎ እንደተፈጠረ ማየቱን እንደማያቋርጥ፣ ጆሮ ስማ ተብሎ እንደተፈጠረ መስማቱን እንደማያቋርጥ፣ እግር ተራመድ ተብሎ ተፈጥሮ መራመዱን እንደማያቋርጥ፣ እጅም ዳስ ተብሎ ተፈጥሮ መዳሰሱን እንደማያቋርጥ፣ ፀሐይ፣ ጨረቃ፣ ከዋክብት አብሩ ተብለው ተፈጥረው ማብራታቸውን እንደማያቋርጡ፣ ነፋሳት ከመንፈሳቸው፣ ቀላያት ከመፍሰሳቸው፣ ብርሃናት ከመመላለሳቸው እንዳያቋርጡ በያላችሁበት የተሰጣችሁትን የጸጋ ትእዛዝ ብታጸኑ ወይ ተታጎሉ ፍኖተ ጽድቅ እግዚአብሔርም ከክንፈ ረድኤቱ ከበረከተ ጸጋው አይለያችሁም። እግዚአብሔር ከእናንተ ጋር እንዲሆን የሚያደርግ ስራ ስሩ ነው። እግዚአብሔር ከእናንተ ጋር እንዲሆን የሚያደርግ ስራ ሰርታችሁ ተገኙ። እግዚአብሔር ከእኛ ጋር እንዲሆን የሚፈልገው ነገር አለ። ቢያንስ በሩን መክፈት። እግዚአብሔር በደጅ ቆሞ ያንኳኳል። ለምሳሌ ታስታውሱ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ምን ብሏል? ጎድጉዱ ወይትረኀወክሙ፣ አንኳኩ ይከፈትላችኋል ብሏል። ያ የሚንኳኳው ነገር ምንድን ነው ብለን ስንጠይቅ ቤተ ክርስቲያን መጥተን መጸለይ፣ በቅዱሳን ስም መማፀን፣ ይሄ ሁሉ ደጅ ማንኳኳት ነው። ግን የመጀመሪያው የምናንኳኳው ነገር ምን እንደሆነ ሲያጠይቅ ራዕየ ዮሐንስ ምዕራፍ 3 ላይ ሲናገር እኔ በደጅ ቁሜ አንኳኳለሁ፣ የሚከፍትልኝ ካለ ገብቼ ከእሱ ጋር አብሬው እራት እበላለሁ ይላል። ስለዚህ በደጅ ቁሜ አንኳኳለሁ ያለው አንኳኩ ይከፈትላችኋል ያለው ይህ የምናንኳኳው ነገር ልብ ነው ማለት ነው። ሌላ ደጃፍ አይደለም። እግዚአብሔር ከኛ የሚፈልገው ወደኛ እንዲገባ መፍቀድ ብቻ ነው። ስራ እዘዝብኝ ብሎ መስጠት፣ እንደፈቀድክ አኑረኝ ማለት ነው። እኛ እግዚአብሔር እኛ እንደፈቀድነው እንዲሰራልን ስንጠይቀው ፈቃዳችን ፈቃዱ ሳይፈጸምልን ይቀራል። እኛ እንደወደድን እንዲያደርግልን ስንጠይቀው የእናንተ ፈቃድ ከተሻላችሁማ ብሎ የእኛን ፈቃድ ይሰጥና የእኛ ፈቃድ ስለማይጠቅመን ሳንጠቀም እንቀራለን። የእኛ ፈቃድ ምን ቢያምርም ምን ቢሰምርም የተወደደ እንኳን ቢሆን እንደማይጠቅመን አውቀን ያንተ ፈቃድ ይሁንልኝ። አረጋዊ መንፈሳዊ ሲናገር እኔ ከመረጥኩት ጣፋጭ አንተ የመረጥከው መራራ ይሻለኛል ብሎ ይናገራል። እግዚአብሔር የፈቀደው መራራ ሰዎች ከሚመርጡት የሚጣፍጥ ነገር ይሻላል። ሰዎች ከሚመርጡት ማር እግዚአብሔር የመረጠው እሬት ይሻላል፣ በእርግጥም ይሻላል። ስለዚህ እኛ እየመረጥን ሁልጊዜ ስንጠፋበት ስለኖርን ነው እና እግዚአብሔር ከክንፈ ረድኤቱ ከበረከተ ጸጋው እንዳይለያችሁ ባቆማችሁ ቦታ ላይ ቁማችሁ ተገኙ። መጽናት መልካም። እግዚአብሔር እውነቴን ልነግራችሁ ብዙ ነገር አይፈልግም። እግዚአብሔር የሚፈልገው ነገር የያዟትን ትንሽ ነገር ለረጅም ጊዜ ይዞ መቆየት ነው። እስኪ አንድ ነገር ልንገራችሁ። በሳይንስ አንድን ነገር ተሸክሞ መዋል ስራ መስራት አይደለም ይባላል አይደል? በፊዚክስ ይባላል አይደል? አንድ ነገር ተሸክሞ መዋል ስራ መስራት አቅጣጫ ካላስቀየረው ስራ መስራት አይባልም ይላል። ይሄ እንግዲህ ጅልነት ነው በእውነቱ ማለት ነው። በቤተ ክርስቲያን ደግሞ ስራ መስራት አንድን ነገር ይዞ መዝለቅ ነው። እስኪ ይዞ መዝለቅ በሉ እንጂ ይዞ መዝለቅ። ለምሳሌ አንድ ወረቀት አሁን ኪሴ ውስጥ አውጥቼ ብይዘው ቀላል ነው ከባድ ነው? አንድ ወረቀት ነው በሉ እንጂ ለአንድ ሰዓት ብይዘው ለአንድ ሰዓት እንደዚህ አድርጌ አቅጣጫ ሳልቀይር ብይዘው ቀላል ነው ከባድ ነው? ለ3 ሰዓት ባደረገው፣ ለአንድ ቀን፣ ለወር፣ ለዓመት ግን በጣም በምንድን ነው ሚሊግራም ነው በምንድን ነው የሚለካው አይደለም። በጣም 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 ቀላል ነው። የሚከብደው ለረጅም ጊዜ መያዙ ነው። ለሆነ ጊዜ ስናነሳው ግን ቀላል ነው እና አንድን ነገር አብዝቶ ጀምሮ ወዲያው ከመተው በትንሹ ጀምሮ ያችን ይዞ መዝለቅ ነው። ብዙ ጊዜ ይዘን መዝለቅ በጣም ይከብደናል። እውነቱን ነው የምነግራቸው። መጀመር አቅቶት የሚያውቅ ሰው የለም እና ትንሿን ለዚህ ነው ቅዱስ ጳውሎስ ስር ሰዳችሁ እደጉ ያለ። ከስር የቅርንጫፍ ከቀደመ ዛፍ ዛፍ አይሆንም፣ ሁኖም አያውቅም፣ ቢሆንም አይጸድቅም። ከስር ከቅርንጫፍ ይልቅ ስር መቅደም አለበት። ስር ሰዶ ማደግ፣ ትንሿን ይዞ መዝለቅ፣ ከዚያም ማህበር ከዚያም ማህበር ገብቶ ከዚያኛው ማህበር ከዚያኛውም ጽዋ ገብቶ ሁሉንም እርግፍ አድርጎ ከመንጓለል ከመጥፋት አንዷን ይዞ መዝለቅ። እንዲያው አንድ የመጽሐፍ መምህራችን አሉ፣ 50 ዳቦ ከመላስ አንዱን ግጥም አድርጎ መብላት ይሻላል ይላል። መጥገብ አይቻልም አይደለ? 50ውን ብሎ ቢሉ አያጠግብም። አንዷን ግጥም አድርጎ መብላት፣ ጸሎቱንም ያንንም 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 ጀምሮ ሁሉንም ከመተው አንዷን ይዞ መቀጠል፣ መልኩንም ድርሳኑንም ደስ ያለንን ደስ ያለንን መርጠን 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 ጀምረን ጭራሽ አቡነ ዘበሰማያት ሳንል ወደ መብላት እናንሳለን። ወደዚያ ከመሻገር ስር ይዞ ማደግ፣ የያዟትን መዝለቅ። አንድ ነገር ልንገራችሁ፣ ምንም ይሁን ምን መልካም ነገር ሆኖ አስፈጽሙት ካላችሁ ሰይጣን እንጂ መንፈስ ቅዱስ አይደለም። የማያስፈጽም እግዚአብሔር የለም፣ የማያስፈጽም ሰይጣን እንጂ። እና የያዝነው ነገር መልካም ሆኖ ካላስፈጸመን የዲያብሎስ ይኸውላችሁ፣ ሰይጣን መልካም ነገርን አያስጀምርም፣ የማይጠቀሙበትን ግን ያስጀምራል። ለምሳሌ ባለፈው ተነጋግረናል፣ ትዝ ይላችሁ እንደሆነ እዚሁ ጉባኤ ነው የተነጋገርነው። ለምሳሌ አንድን ባለትዳር ብድግ ብሎ መንኩስ ቢለው መመንኮስ ጥሩ ነው አይደለም? በሉ እንጂ ጥሩ ነው። ለዚህ ሰውዬ ግን ጥሩ አይደለም። ምክንያቱም ጥሩ እሱ ጋብቻውን ይዞ ቢዘልቅ ነው። አባን ደግሞ አግቡ ቢላቸው ጋብቻ ጥሩ ነው አይደለም? ለአባ ግን ጥሩ አይደለም። ጋብቻ ጥሩ ነው፣ ጽድቅ ነው፣ ያጸድቃል። ላልተፈቀደለት ግን ጥሩ አይደለም።
ስለዚህ ተመልከቱ፣ የማንጠቀምበት የምንጠቀምበትን አስጥቶ የማንጠቀምበትን ሲያስጀምረን ከሰይጣን እንደሆነ ማወቅ አለብን። እና ጽናት እንደምንም ብሎ ጽናት በሌለበት ጦርነት የለም፣ አጋንንትም አይጓጉም። ጽናት ሲጀመር ነው። አንድን ነገር እርግጠኛ ነው። አንድን ጸሎት ሳያቋርጥ ሳምንት የዘለቀ ሰው በእውነት እሱ ንዑድ ክቡር ነው። አንድን ጸሎት ለምን አቡነ ዘበሰማያት አንድ አቡነ ዘበሰማያት በቀን እስኪ ነው እስኪ ጀምሩ እናንተ አንዲት አቡነ ዘበሰማያትን ሳያቋርጥ ሁልጊዜ 3 ሰዓት 3 ሰዓት ላይ ሳምንት የዘለቀ ሰው ይሄ ጀግና ነው ማለት ነው። አንዲትን ነገር እንኳን ማለት እና ሰይጣን የማይወደው ነገር ብዛት እንዳይመስላችሁ ጽናት ነው የማይወደው። እና በያዛችኋት ነገር ጸንታችሁ ቀጥሉ። ወር ያስቀደሰ ሰው በፍጹም አይገኝም። ሳምንት ያስቀደሰም አይገኝም። ሳምንት ኪዳን ያስደረሰም አይገኝም። ሰይጣን ጽናት ስለማይወድ እና የያዝነውን ነገር አጽንተን እንድንይዝ እግዚአብሔር ይርዳል። የያዙትን ነገር ይዞ መዝለቅ ሰውዬ ነው ይባላል። እና ምንድነው እያጠመደ ወጥመድ አንዲት ወፍ ያገኛል። እና ያቺ ወፍ ምን ትለዋለች? ከኔ ሆድ ውስጥ እንቁ አለ አለችው። እና እኔን ብትይዘኝ ይዟት ነው፣ በወጥመድ ይዟት ነው፣ ይቅርታ፣ በወጥመድ ይዞ በእጁ ሲይዛት አንድ ምክር ልምከርህ አለችው። ምንድን? አይ እኔ ሰውነት ውስጥ እንቁ አለ። እንቁውን ግን እኔን አርደህ ከማውጣት በፊት ምክር ልምከርህ። አንደኛ የሰማኸውን ነገር ሁሉ ሳትመረምር አትመን። ሁለተኛ የያዝከውን ነገር አትልቀቅ። ሶስተኛ አንድ ነገር ካጠፋህ በኋላ ወደፊት ገስግስ እንጂ አትጸጸት አለችው። ከዚህ በኋላ ልቀቀኝና እንቁን ያለበትን አሳይሃለሁ አለችው። ለቀቃት። ከዚያ በኋላ በይ እንቁን አሳይኝ እንጂ ሲላት የሰማኸውን ነገር ሳትመረምር አትመን አላልኩም ወይ? አንድ የያዝከውን ነገር አትልቀቅ አላልኩም ወይ? ራሷንም ይዟት ነበር አይደለም? የያዝከውን ነገር አትልቀቅ አላልኩም ወይ? ወይኔ ወይኔ ብሎ ደግሞ ራሱን ሲሟጥጥ ደግሞ አንድ ነገር ካለፈ በኋላ አትጸጸት አላልኩም ወይ ብላ ሶስት ምክር መከረችው ይባላል። እና የያዙትን ነገር ባልያዙት ነገር ከመቅናት አንዳንድ ጊዜ እውነት የለን ነው ነገራችሁ። ጸጋ የሌለው ክርስቲያን የለም። ሁላችሁም ጸጋ አላችሁ። ወንዱም ሴቱም ትልቁም ትንሹም ጸጋ አለ። ጸጋ የሌለው ክርስቲያን የለም። ችግሩ ግን በጸጋው አለመጠቀምና ጸጋን አጽንቶ አለመያዝ ነው። ጸጋን የምናደንቀው ከሌላ ሰው ትከሻ ላይ ሆኖ ስናየው ነው። እኛ ላይ ያለውን አቃለን በሌላ ያለውን ስናደንቅ የኛው ተነቆት ባዶችን እንቀራለን። በተሰጠው ጸጋ ሳያገለግልበት ያልተሰጠውን ስደርስ አገለግላለሁ እያለ የሚኖር ክርስቲያን በግዛቱ ድንበር ሳያጸና ሌላ ግዛት አስፋፋለሁ ብሎ የሚዘምት ንጉሥን ይመስላል። በምስራቅ ያለውን ግዛት ወታደር ሳይመድብበት ሳያጸና በምዕራብ ግዛት አስፋፋለሁ ብሎ ሲሄድ በግዛት በምስራቅ ያለው ሌላ ንጉሥ ይመጣና ሀገሪቱን ይዞ ይቆየዋል። እሱ በዚያኛው እድል ሳይቀናው ሲመጣ መልሶ ሲመጣ መንበሩን የምስራቅ ንጉሥ ወርሶ ይቆየዋል። እንዲህ ያለውን ሰው አባቶቻችን ይሉታል ዘምቶ ተወረስ ይሉታል። ግዛት ሊያስከብር ሂዶ ሲመለስ ተወርሶ የሚቆየው የራሱን ጸጋ ባልተሰጠው እየተመኘ ሰው በተሰጠው ሳያገለግል ባልተሰጠው ሲመኝ ባዶን ይቀራል። እና በተሰጠን ጸጋ እንሩጥ፣ እንድንሮጥ እግዚአብሔር ይርዳን። የያዛችሁን ነገር አጽንታችሁ ጠብቁ። የተማራችኋትን ቃል እግዚአብሔር ያችን ይዛችሁ ዛሬውኑ ለማድረግ ተፍጨርጨሩ። ቢያንስ አንድ ቀን በሰማችሁት ሳምንት ከተጠበቃችሁበት ጥሩ ነው። አንድ ቀን በሰማነው ሳምንት ከተጠበቅንበት እግዚአብሔር የዕለት እንጀራችን ደግሞ አይነሳንም። ይህንን ለመናገር ነው። ሌላው ዛሬ ስለምንነጋገረው ስለ ጥበብ እንሄዳለን ማለት ነው። ከቃሉ ጋር ናችሁ። ለሁሉም ነገር ጥበብ አለ። ጥበብ የጎደለው ነገር ምክርም እንኳን ቢሆን ያለ ጥበብ ከተደረገ ይጎዳል። ለንግግርም ጥበብ አለ፣ ለአመጋገብም ጥበብ አለ። አሁን ስለ አመጋገብ መጽሐፍ ቅዱስ ያስተምራል አይደል? መጽሐፈ ሲራክ ምዕራፍ 34 ላይ ሲናገር ቀድመ ከሚበልጡ ሰዎች ቀድመ እጅህን አትስደድ ይላል። ከሚበልጡ ሰዎች ቀድመ እጅህን አትስደድ፣ ከሰው አስቀድመ ወደ ማዕድ እጅህን አትስደድ ወደ ማዕዱ ይላል። ስትበላ ባልንጀራህን እንዳታስጸይፍ ምላስህን አታጩኸው ይላል። ቀስ ተብሎ ነው የሚበላ ማለት ነው።
ከሰው ዓይን የሚከፋ ነገር እንደሌለ እወቅ። ከሰው ዓይን የሚከፋ ነገር እንደሌለ እወቅ። በሰው ፊት ስትጎርስ ተጠንቀቅ። በፊትህ ላይ ድስቱን አትጥረግ። ይህ መጽሐፍ ቅዱስ ላይ ያለ ነው። አዛኝ ድስት አትጥረግ፣ ማዕዱን ወደ አንተ አትጎትት። የቀረበውን እንጀራ ምን ያህል ነው ብለህ አትመርምር። ይበቃኝ ይሆን እውነት ይበቃል ነው ሌላ እንጀራ ይኖራቸውን አትበል። ምክንያቱም የቀረበውን ነገር ለመጨረስ ሳትጨርሰው ትሞት አትሞት አታውቅም። ስለዚህ ያንን የሰጠን አመስግነህ ብላ፣ ከሰው አስቀድመህ ተው ይላል። ይኸውላችሁ አሁን ብዙ ጊዜ መግደርደር ነው ይባላል አይደል? ሰው ብዙ ጊዜ ቶሎ በቃ ሲል ኧረ ጎንደሬ ይባላል። ግን መጽሐፍ ቅዱሳዊ ነው። አስቀድሞ መተው በቃኝ ማለት ነው። አስቀድመህ ሰዎች ከሰው በፊት እጅህን አትስደድ። ሰዎች ደግሞ እየበሉ እያለ አንተ አስቀድመህ፣ ይህም ስርዓት አለ። ሁሉ በጥበብ ነው የሚደረገው። አረማመዱ፣ አነጋገሩ፣ በዚህ ሁሉ ነገር ጥበብ ያስፈልገዋል። በመከራም ጊዜ በደስታም ጊዜ ለደስታም ጥበብ ያስፈልገዋል። እንደ ቀበሮ ደስታ እንዳይሆን ሳምንት ስለተነጋገርንበት አልነግራችሁም። ደስታም ጥበብ ያስፈልገዋል፣ ሐዘንም ጥበብ ያስፈልገዋል። አመጋገብ፣ ትዳሩ፣ ምንኩስና፣ አስተዳደሩ ለዚህ ሁሉ ጥበብ ያስፈልገዋል። ተሹሜያለሁ ብለህ ዝም ብለህ ተነስተህ ዋ ነግሬያለሁ ብትሉ አይረባም። የሰሎሞን ልጅ ክፉ መካሪ ያጠፋል። ኢዮርብዓም እንዲህ አለ። መኳንንቱን ሰበሰበና ሲመክር በሉ እንግዲህ ምን ላድርግ አለ። እንግዲህ እስራኤል አለ አባቴ አባቴ በጨንገር ገርፋችሁ እንደሆነ እኔ በጊንጥ ገርፋችኋለሁ በላቸው። ይኸው ችግር እንግዲህ ተመልከቱ ማለት ነው። አባቴ በጨንገር ገርፏችሁ እንደሆነ እኔ በጊንጥ ገርፋችኋለሁ አለ። ሳይመረምር ያለ ጥበብ መጥቶ የሰሎሞን ልጅ ጥበቡን ትቶ የአባቱን ጥበብ ሳይዝ በመቅረቱ ኢየሩሳሌምን ከሁለት ከፈላት። መንግስት የተከፈለ በሱ ጊዜ ነው። አንድ ሁና ትተዳደር የነበረችው ኢየሩሳሌም የተከፈለችው ጥበብ በጎደለው ኢዮርብዓም። ጥበብ የጎደላቸው ባለስልጣናት ሀገርን ይከፍላሉ፣ አያያዝ ባለማወቃቸው ምክንያት ነው። እና ሀገርም የሚከፈለው በጥበብ ጉድለት ነው። ትዳር የሚበተነው በጥበብ ጉድለት ነው። በአንድ ንግግር የሚጠገን ነገር አለ። ያዘንን ሰው አረጋጋን ብለን እረዳ ነው ብለን የምናበሳቸው ሰዎች አሉ። አንድ ብራና ላይ ተጽፎ ያገኘሁት ጽሑፍ አለ፣ ልንገራችሁ። አንዱ ሕፃን ልጅ ነውና ዋና ሳያውቅ ወንዝ ይሻገራል ሲል ውሃ ይወስደዋል። ማዶ ላይ አንድ ሰውዬ ሲራመድ ያይና ኧረ እባክህ አውጣኝ፣ ውሃው እየወሰደው ነው። ኧረ እባክህ አውጣኝ፣ ኧረ እባክህ አውጣኝ ይለዋል አሻግሮ። ሰውየው ምን ይላል መሰላችሁ? አይ አንተስ ዋና ሳታውቅ እዚህ ባህር ማን ግባ ብሎሃል ይላል። አሁን ሰውየውን ማውጣት ይቀድማል፣ መውቀስ ይቀድማል? ምን አለ መሰላችሁ ልጁ ፊት አውጣኝና ኋላ ትወቅሰኛለህ፣ ፊት አድነኝ ከውሃው። ስለዚህ ቅድሚያ የሚሰጠውን ቅድሚያ ሰጥቶ ሰውየውን በሚወቅስበት ጊዜ ውሃ እያስወሰደው ነው። እና ለማረጋጋትም ለመጠየቅም በሽታ አጠያየቅም እኮ በሽተኛ አጠያየቅም ጥበብ አለ። ከሰው ቤት ተሄዶ አይወቀስም። ሰውየው ታሞ ተቀመጠበት ምን ምን ይልሃል፣ ራስህን ይፈልጥሃል፣ እግርህን ይቆራረጥሃል፣ መቼ ነው የጀመረ? ምንም ጥቅም የሌለው ጥያቄ ነው። አይዞህ እግዚአብሔር ይፈውስሃል፣ ጥሩ ነው። ምንም ጥቅም በሌለው ጥያቄ ሰውየውን አቁስለን እዚያ ውስጥ ደግሞ እየበላን እየተገላገልን ሰውየውን እርግማን እንዲራገም አድርገን እንመጣለን። እና እግዚአብሔር ጥበብ ይስጠን። አባቶቻችን ሰለስቱ ምዕት ምንድን ነው? ተመልከቱ። ኢተሐሉ ዘእንበለ ጥበብ፣ ያለ ጥበብ አትኑር ብለው የተናገሩ ለዚህ ነው። ያለ ጥበብ አትኑር። ጥበብን የያዛት ሰው ተመልከቱ። ወኢትሄይስ እምዕንቁ ክቡር፣ ከከበረ ዕንቁ ይልቅ ጥበብ ትበልጣለች። ወርቅን ብርን ከማግኘት ይልቅ ጥበብን ማግኘት ይበልጣል። ሀብትን ንብረትን ከማግኘት፣ ሹመትን ከማግኘት፣ ዝናን ከማግኘት፣ ከመክበር ሁሉ ከዚህ ሁሉ ጥበብን ያገኛት ሰው ይበልጣል። እና ጥበብን ማግኘት ፈልጎ ማግኘት ትልቅ ነገር ነው። ስለ ጥበብ ልንገራችሁና እስኪ አንድ ጥያቄ ልጠይቃችሁ። የጥበብ አገሯ ወዴት ነው? መልሱ መልሱ። ወይ አናውቀውም ወይ እናውቀዋለን በሉ። አቤት። አይቴ ብሔራ ለጥበብ አይቴ ማኅደራ ወአይቴ ደወላ ወባይቴ ተረክበ አሰረ ፍኖታ መኑ ዐደወ ውስተ ባሕር ወተሣየጣ በወርቅ ቀይሕ። የጥበብ ሀገሯ ወዴት ነው? ማደሪያዋ ወዴት ነው? ቤቷ በወዴት ይገኛል? ባሕሩን ተሻግሮ በወርቅ የገዛት ማን ነው?
ጥበብ በየት ትገኛለች? ነገስታት በእሷ ይከብራሉ፣ ጸሐፊያን በእሷ ጥበብ ተገልጾላቸው ይጽፋሉ። ግን የጥበብ ሀገሯ ወዴት ነው? ኋላ እናቆየውና ስለ ጥበብ ልንገራችሁ። አንድ ጥበብ የመጀመሪያው የሰው ልጅ ጥበቡ ትህትና ነው። እስኪ ትህትና በሉ። አዎ፣ ትህትና ለሰው ልጅ ጥበቡ ነው። ትህትና ጥበብ የሆነው ከማን ጀምሮ ነው? ከጌታችን ከኢየሱስ ክርስቶስ ነው። አባቶቻችን ሲናገሩ ከፍ ያለን ነገር ማሸነፍ የሚቻለው ምን ብሎ ነው? ዝቅ ብሎ ነው። ከፍ ያለን ነገር ማሸነፍ የሚቻለው ዝቅ ብሎ ነው። እንደ ተራራ የገዘፈ ነገር እንደ ጊንጥ በማነስ፣ እንደ ችፍርግ በማነስ፣ እንደ ዝግባ ከፍ ያለውን፣ እንደ ዝግባ ከፍ ያለውን እንደ ትንሽ ችፍርግ ዝቅ ብሎ ማሸነፍ ይቻላል። አሁን ለምሳሌ ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስን ነቢዩ ኢሳይያስ በምንድን ነው የመሰለው? እንደ ቡቃያ መስሎታል። እንደ ቡቃያ ከስር ከደረቅ መሬት እንደበቀለ ቡቃያ መስሎታል። ከግንድ እንደበቀለ አበባ መስሎታል። ግን ሄሮድስን ሲመስል ግን ቅዱስ ዳዊት በረጅም ዝግባ መስሎታል። አስተውሉ። ጌታን በቡቃያ ሲመስለው ሄሮድስን ደግሞ በዝግባ መሰለው። ምን አለ ተመልከቱ። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ ገብእ ኃጥእ ኃጣእክዎ። ኃጢአተኛም እንደ ሊባኖስ ዝግባ ከፍ ከፍ ብሎ አየሁት፣ ስመለስ ግን አጣሁት። ኃጢአተኛ ሄሮድስ እንደ ሊባኖስ ዝግባ ከፍ ከፍ አለ፣ ሰራዊቱን አደራጀ። ንጉሠ ሰማያት ወምድር ኢየሱስ ክርስቶስ ደግሞ ከሱ ይልቅ አንሶ ከሄሮድስ ባለሟሎች እንዳንድ እንኳን ሳይሆን አንሶ የሚጠጋበት አጥቶ 3 ዓመት ከመንፈቅ ወደ ግብፅ ወደ ኢትዮጵያ ተሰደደ። ያኛው እንደ ሊባኖስ ከፍ ብሎ ሰራዊት አብዝቶ ሲያሰድድ፣ ይሄኛው ደግሞ ዝቅ ብሎ ተሰደደ። ስለዚህ ተመልከቱ፣ አስተውሉ። ይሄኛው ዝቅ ሲል ሄሮድስ ከፍ ሲል ምን አለ? ወሶበ ገብእ ኃጣእክዎ ሲመለስ ተመልከቱ። እስመ ሞቱ ተመልከቱ፣ ዘይኀሥሥዎ ለነፍሰ ሕፃን፣ የሕፃኑን ነፍስ የሚፈልጉት ሙተዋልና ወደ ግብፅ ወደ ኢየሩሳሌም ተመለስ ብሎ መልአኩ አለ። ሲመለስ አጣው። ከፍታ ሰዎችን ተመልከቱ። ከቃሉ ጋር ናችሁ። ፍሬ ያጸንኖ ለዕፅ ይላል ወግሪሽ ሲናገር፣ ፍሬ ዛፍን ዝቅ ያደርገዋል። ፍሬ ዛፍን ምን ያደርገዋል? ዝቅ ያደርገዋል። አለማፍራት ዛፍን ከፍ ከፍ ያደርገዋል። አንድ አባት ነበሩና አንድ ምዕመን ሲሳለም ጉልበታቸውን ሊሰማቸው ይሄዳል። አንተ ውሻ አይመስል ምን ወደ እግር ትሮጣለህ? ከፍ ቀና ብለህ ተሳለም፣ ክርስቶስም ቀጥ ብሎ ነው የተሰቀለ ይሉታል። ከዚያ አይ አባታችን ዛፍም እኮ ዘንበል ይላል አለ አንዱ በጎኑ ነው። ምን አሉ እሳቸው? ሲያፈራ ነው አታዲያ ዝም ብሎ ገለባ ሁሉ ዝቅ ይል መሰለ፣ ቅጠል እኮ አይደለም ፍሬ ነው ዝቅ ይላል። ስለዚህ የባል ነካክቶ ደግሞ አሰደበው ማለት ነው። እና ተመልከቱ፣ ፍሬ ያለው ነገር ዝቅ በማለቱ ይታወቃል። እና እንዲያውም ረድ ወመምህር የሚባል መጽሐፍ አለ። የቅዱሳን ሐዋርያት መጽሐፍ ነው። እዚያ ላይ ምንድን ነው የሚለው? መምህር ረድ ተማሪ ነው፣ መምህር መምህር ነው። ተማሪው ዓለም ኃጢአት ምንድን ነው ብሎ ሲጠይቀው ኃጢአት በሽታ ነው ይለዋል። እስመ ኃጢአት ደዌ ነፍስ ይእቲ፣ ኃጢአት የነፍስ በሽታ ናት። በምን ምክንያት ገባች ሲለው በትዕቢት ገባች ይላል። ሞትን የጠራው ምንድን ነው? ትዕቢት ነው። ድነት በምን ተጀመረ ሲለው ድነት ጤንነት ነው። ጤንነት ማለት ፈውስ ነው፣ ድነት ነው። የነፍስ ድነት ጤንነት ይባላል። የሰው ጤንነቱ የነፍሱ ፈውስ ነው። በምን ተጀመረ ሲባል በክርስቶስ ትሕትና ይላል። በአዳምና በሔዋን ትዕቢት በሽታ ሲጀመር በክርስቶስና በማርያም ትሕትና ድነት ተጀመረ ማለት ነው። ትዕቢት ሞትን ጀመረ፣ ትሕትና ሕይወትን ጀመረ። ስለዚህ ተመልከቱ፣ የሰው ልጅ ጥበቡ ትሕትና ነው። ምን አደረገ? ጌታችን መድኃኒታችን ኢየሱስ ክርስቶስ በትሕትናው ዲያብሎስን አሸንፎታል። እንዴት አድርጎ? ያው እንግዲህ እንደምታውቁት ግርማ መለኮቱን መብረቀ ስብሐቱን ገልጦ ሰራዊተ መላእክትን አስከትሎ ቢመጣ ኑሮ ዲያብሎስ ፈርቶ ይርቅ ነበረ፣ አያሰቅለውም ነበር፣ ካሳም አይካስም ነበረ። ስለዚህ እንዳያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ አግናጤዎስ ይናገራል። ወደ ኤፌሶን በላከው መልእክቱ ሲናገር ወልደ እግዚአብሔር ክርስቶስ ከሰይጣን ሶስት ነገሮችን ሰውሮበታል ይላል። አንደኛ የእናቱን ድንግልና እንዳያውቅ የማርያም የዮሴፍ እጮኛ እያስባለ ሸሽጎታል። የእናቱን ድንግልና ቢያውቅ ኑሮ የእሱንም አምላክነት ያውቅ ነበረ። የእሱን አምላክነት ቢያውቅ ኑሮ በሕፃንነቱ ላሰቅለው ባለ ነበረ ይላል። ስለዚህ እናቱን ድንግልና ሰውሮበታል። ሁለተኛ የሞቱን ምስጢር ማነው የስጋዌውንና አምላክ ሰው የመሆኑን ምስጢር ሰውሮታል። አንደኛ የእናቱን ድንግልና፣ ሁለተኛ ከማርያም የተወለደው አምላክ መሆኑን እንዳያውቅ ሰውሮበታል። ሶስተኛ የሞቱን ምስጢር እንዳያውቅ ሰውሮበታል ይላል። እነዚህን ሶስት ነገሮችን ባለማወቁ ሰይጣን ክርስቶስ ተሰቅሎ እስከሚቀጠቅጠው ድረስ የአምላክነቱን ምስጢር ሳያውቅ ቆየ ይላል። ሶስት ነገሮቹ ሰይጣን ያላወቃቸው ዛሬም ዓለም ስለ ክርስቶስ የማያውቃቸው ሶስት መሰረታዊ ነገሮች እነዚህ ናቸው። የእናቱን ድንግልና፣ የእሱን ሰው መሆን፣ የተወለደው አምላክ መሆኑን አለማወቅ፣ ሶስተኛ ደግሞ የሞቱን ምስጢር አያውቅም። ሰይጣን በእናቱ ድንግልና ተታሎ የዮሴፍ ብቸኛ ናት ይላታል። የተወለደው አምላክ መሆኑን ባለማወቅ ሩቅ ብእሲ ፍጡር ነው ነቢይ ነው ያስብላል። በተለያዩ የእምነት ድርጅቶች እያደረ መጨረሻ ላይ ደግሞ የሞቱን ምስጢር ባለማወቅ ለካሳ የፈራውን ፍርሃት ሶበሰ ይፈራ እግዚእነ እምይትሐተተ ፍርሃት እምኔነ፣ ጌታችን ኢየሱስ ክርስቶስ ባይፈራ ኑሮ ፍርሃት ከኛ አይርቅልንም ነበር እንዳለ ቅዱስ ሳዊሮስ ዘአንጾኪያ የእኛን ፍርሃት በፍርሃቱ ክሶ ለማራቅ የፈራውን ፍርሃት ባለማወቅ ሩቅ ብእሲ ነው አምላክ ከሆነ እንዴት ይፈራል እያሉ እንዲሰናከሉ ያደርጋቸዋል። የሞቱ ምስጢር፣ የልደቱ ምስጢርና የእናቱ ምስጢር ከዚህ ዓለም ተሰውሮ ይኖራል። ስለዚህ ይሄንን በትሕትና ስለሰወረበት በዚህ ምክንያት አላወቀውም። ዝቅ ብሎ መጣና ሶበ ዐርገ ሰይጣን ውስተ ሀገረ ልዕልና ወረደ ክርስቶስ ውስተ ሀገረ ትሕትና ይላል ርቱዐ ሃይማኖት። ሰይጣን ላይ ላዩን ሲመጣ ክርስቶስ ታች ታች መጥቶ በላይ ያለን አካል እግሩን ስቦ ወደ ታች እንደመፈትፈት ከፍ ያለው ሰይጣን ዝቅ ብሎ ቀጠቀጠው ይላል። ከፍ ከፍ በማለት ያመጣነውን ሞት ዝቅ ዝቅ ብሎ አሸነፈው። ትሑታንሂ በትሕትናሁ አልዓለ ወለርሁባን አጽገቦሙ እክለ ያለው ደራሲ ይሄ ነው። ትሑታንሂ በትሕትናሁ አልዓለ፣ የተዋረዱትን ዝቅ ብሎ ዝቅ ያሉትን ዝቅ ብሎ ከፍ አደረጋቸው የተባለው ቤተክርስቲያን ሁል ጊዜ የሚዘመረው ለዚህ ነው። እና ትሕትና እስመ ሰዋስወ ትሕትናሁ ይክል አዕርጎቶ ውስተ ሰማይ ዘተጽዕነ ዲበ ሳሬት ፍጡነ ይወድቅ፣ በሸረሪት ዛላ ላይ ተጭኜ እጓዛለሁ የሚል ሰው ፈጥኖ እንደሚወድቅ በራሱ ተመክቶ የሚኖር ሰው ፈጥኖ ይወድቃል። እንደዚሁም ሁሉ በመሰላል ላይ የተጫነ ሰው ወደ ላይ ከፍ እንዲል እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ፣ ልክ እንደዚህ ሁሉ የሰው ልጅ ትሕትናው መሰላል ሆኖ ወደ ሰማይ ያወጣዋል። ሊቃውንት ይህን ሲተረጉሙ ምን ይላሉ? ሰይጣንን ትዕቢት ገመድ ሆኖ ከመላእክት ማህበር ጎትቶ ወደ ጨለማው ባሕር እንደጣለው ይላል። ደግሞ ትሕትና ደግሞ የሰው ልጅን መሰላል ሆና ከመላእክት ጋር ለማጠን አበቃችው፣ ከቅዱሳን መላእክት ጋር እንዲያመሰግን ያደረገችው ትሕትና ናት ብሎ ይናገራል። ትሕትናን የሚመስላት ሰው የለም። የመጨረሻው የአምላክ መልክ ትሕትና ነው። የእግዚአብሔር ትሕትናው የተጀመረው እኛን ለእኛ አባት በመሆን ነው። ሁላችሁም ሰው አሁን ለምሳሌ አንድ ሰው ሌባ ልጁ ሰርቆ ቢመጣ ይሄ ሰው ልጅ ነው ቢባል ቶሎ ነው አይልም። ምንድን ነው የሚለው? አዎ ነው፣ ምን ያልታደልኩት ይላል። አይደለም? ድሃ እናት ድሃ አባት ሲያይ የሚያፍርም ደግሞ አለ። እግዚአብሔር ግን የዚህ ዓለም የዚህ ድሃ ዓለም አባት ሲባል አያፍርም። የዚህ ክፉ ዓለም ፈጣሪ ሲባል አያፍርም። ያማረ ስራን እኛ ሰራ ነው ማለት እንወዳለን። የከፋ ስራ ግን እኛ ሰራ ነው ማለት አንወድም። አንዳንድ ጊዜ ታውቆ የለም ባለትዳሮች ለምሳሌ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። የንስሐ አባታችሁ እገሊትን አግባት ቢሏችሁና ወይም እገሌን አግቡ ቢሏችሁ ትዳሩ ጥሩ ቢሆን አባን እንዲያደርጉልኝ አትሉ። እንዲያው ጥሩ ትዳር አላችሁ ሲባል አዎ ለፍተን ጸልየን እየተማርን ተቻችለን ነው የምንኖር ነው። አባ እንዲያርገውልኝ አይልም። ደግሞ ከከፋ ደግሞ እግዚአብሔር ይላቸው አባ እዚህ ሰዓት ከተው ይቀሩ ይላል። የክፉ የክፉ ጊዜ እንነሳለን። ሰምቶ ቤት ማለት ነው። የክፉ የክፉ ጊዜ ሰው እናነሳለን። መልካም መልካሟን ግን እኛ ሰራናት ነው የምንለው። እኛ ያደረግናት፣ እኛ ለፍተንባት፣ እኛ እንዲያርገን ብለን ስለ ራሳችን እንነጋገራለን። መልካሙን ግን የሚወስድ እግዚአብሔር ግን ሰይጣንን ፈጥረዋል ልንለው አዎ ነው። እንዴት ይሄን ክፉ አንተ ሰራው አንለው። እሱ ክፋትን ጨምሮ ስላልፈጠረው የከበሩትን ሚካኤልን አንተ ነው የፈጠርክ ስንለው አዎ እንደሚል፣ ገብርኤልን አንተ ነው የፈጠርክ ሲል አዎ እንደሚል፣ ጎስቋሎችንም አንተ ነው የፈጠርከው ሲባል አዎ ይላል። ሱራፌልን አንተ ፈጥረሃል ሲባል አዎ እንዳለ፣ ደካማውን እኔንም አንተ ነው የፈጠርከው ሲባል አዎ ይላል። አይጢቱንም አንተ ነው የፈጠርክ ሲባል ኧረ እሷንስ አልሰራውም አይልም። እግዚአብሔር የዚህ ዓለም ፈጣሪ መባልን ባለማፈሩ ትሑት አምላክ ያሰኘዋል። ትሑት አምላክ በእኛ መልክ መምጣቱ ደግሞ አንደኛው የባሪያን መልክ ይዞ መምጣቱ ተመልከቱ፣ ቅዱስ ጳውሎስ ተመልከቱ እንዲህ ብሎ ይናገራል። አኮ በአምጣነ ጌጋይነ ዘኮነነ ሐሳበ ጸጋሁ እግዚአብሔር፣ የእግዚአብሔር ቸርነቱ እንደኛ በደል ልክ አይደለም። እስኪ አስቡት ይላል ቅዱስ ጳውሎስ። ለወዳጁ የሚሞት ሰው እንኳን ፈልጋችሁ ታገኛላችሁ ይላል። ኧረ አይገኝም ይላል። እንኳን ለጠላት ለወዳጁ የሚሞት ሰው አይገኝም። እግዚአብሔር እሳ ስንለው እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ እግዚአብሔርማ ጠላቶቹ ሆነን ሳለን በልጁ ሞት ይቅር አለን። ደስ የሚለን አለ፣ ደስ የሚለን ይቅር ስላለን ብቻ አይደለም። እኛ ደስ የሚለን እኛ የምንመካው እግዚአብሔር ይቅር ስላለን ብቻ አይደለም፣ ስለ መታረቃችን ብቻ አይደለም። ደስ የሚለን የታረቀን በልጁ ደም በመሆኑ ነው እንጂ ይላል ቅዱስ ጳውሎስ። የታረቀን በልጁ ደም በመሆኑ እርቁ ፍጹም መሆኑን በዚህ እንረዳለን። በልጁ በአንድያ ልጁ። እንደውም አባቶቻችን ደግሞ ሲናገሩ ሰው ብዙ ልጅ ኑሮት አንዱን ቢሰጥ አይደነቅም ይላል። አንድ ልጅ ኑሮት ግን ያን የሰጠ ይደነቃል። እግዚአብሔርም አንድ ልጁን ሰጥቶ በአንድ ልጁ ስለታረቀ እርቁ ፍጹም የማያዳግም ፍጹም እርቅ መሆኑ በዚህ እንመካለን። በልጁ ደም ታርቆናልና በዚህ በኩል ተመክተን ወደ እሱ እንደምንደርስ እናውቃለንና ብሎ ይናገራል ቅዱስ ጳውሎስ። እና ትሕትናው የክርስቶስ ትሕትናውን ስታስታውሱት ድንቅ ያሰኛል በእውነት ማለት ነው። አይሁድ እያስደነገጡት እያስፈራሩት፣ እናቱ እየፈራች፣ ዮሴፍ አባታችን ዮሴፍ እመቤታችን ልጄን ይገድሉብኛል ጫካ ጫካውን ነው የምሄድ ስትለው በስደቱ አይ እንጀራና ውሃ እንድናገኝ በመንደር እንሂድ ይላታል። አይሆንም ልጄን ይገድሉብኛል ሲባል እንደው አንቺ እኮ ተነግረሽ አትሰሚም ይላል። ኢትትናገራ ለእምየ አለ ውሳኑ እኮ ገና የ2 ዓመት ነው። እናቴን አትናገር ሲለው ዝም አለ። ልጄን ያገኘ ያገኘኛል ብሎ ይላል ሊቃውንቱ። ዮሳ መጥቶ ደህና ዋላችሁ ሳይል የዮሴፍ ልጅ እመቤታችን ደክማ ትርፍ አለችበት እሳት ስል ሕፃኑ ደግሞ እግሩን እየታጠበ እንደ ይገርመኛል። እኔም አምላክ መጥቢሆሙ ለድኩማን ደካሞችን የሚያጸና አምላክ ደክሞት እግሩን ሰሎሜ እያጠበችው ሽኮኮ ብለው እየሸኙ እመቤታችን እያሉ ምሕረ በዘባንኪ ወምሕረ በገቦኪ ሲደክማት በጀርባዋ ደግሞ ሲደክማት በጎኗ እቅፍ አድርጋው እየተጓዘች ከንፈሮቿ እየጠወለጉ ይህ እሱ ድንቅ አያሰኛችሁ? ዘይሰፍሮ ተመልከቱ በሕፍኑ ለማየ ባሕር ዕሙቅ ይህ ጥልቁን ውቅያኖስን በእፍኝ የሚሰፍር ጌታ ውሃ ጠማኝ እያለ ደግሞ ውሃ ይሰጡኛል ብላ መንደር ብትሄድ ደግሞ ውሃ አጥታ እየመጣች እየተሰደበች እንዲህ ያለ ትሕትና ወዴት ይገኛል? የማን እናት ይሰደዳል? የአምላክ እናት እንጀራን አዝሎ የተራበ ከማርያም በቀር ማን ይገኛል? ውሃን አዝላ የተጠማች የሕይወት እንጀራን አዝላ ይድባታል። የሕይወት መጠጥን ይዛ ትጠማለች። ሀገርን አዝላ ትሰደዳለች። እሱ እኮ የዓለም ሀገር ነው እግዚአብሔር። ለዓለም ሀገሩ ማለት በሉ እንጂ ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እግዚአብሔር ተመልከቱ፣ እሱ ራሱ ዓለም ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ፍሥሓሆሙ፣ እሱ የመላእክት ሀገራቸው ነው። ለዓለም ሀገሩ እግዚአብሔር ነው። ለእግዚአብሔር ሀገር የለውም። ግን እሱ ማደሪያ አልነበረው። ይህ ትሕትና ነው። ልብሷ አንዲት ብቻ ነበረች። ይህ ትሕትና ነው። ሰብአ ሰገል ያመጡለት ሲያድግ አብራው ከፍ ትላለች፣ ሲያድግ አብራው ታድጋለች፣ ሲያድግ አብራው ታድጋለች። 33 ዓመት የኖረው በአንድ ልብስ ነው። የእመቤታችን 64 ዓመት ሙሉ ልብሷ አንዲት ብቻ ነበረች። መቅደስ ስትገባ የለበሰቻት ያች ነበረች አብራት የምታድግ። አዲያ ግን ተመልከቱ፣ በመዓዛ መለኮቱ የጣፈጠች ስለነበረ የእሷን መዓዛ ሲሰደድ ተመልከቱ። ያችን አንዲት ልብስ ለብሶ እናቱ አንዲት ልብስ ለብሳ ሐሩር እያጠወለጋቸው፣ ውርጭ እያሰቃያቸው፣ አቃቅማ እየወጋቸው፣ አውሬ እያስደነገጣቸው፣ ረሃብ እያከሳቸው፣ ፍርሃት እያስደነገጣቸው፣ ልባቸውን እየከፈላቸው ግን በግብፅ በረሃ ሲሄድ መዓዛው ንውድ ንውድ ስለሚያደርግ ንዑ ንርአዮ ለወልደ መንክራት፣ ኑ ይህን ድንቅ የሚያደርግ የገባሬ መንክራት የአብ የባሕርይ ልጁን ኑ እንየው እያሉ ሰዎች ሁሉ ከየቤታቸው እየወጡ እንስሳት አራዊት እየሰቀሉ ያስተናግዱት ነበረ። እና ረሃቡ፣ ጽሙ፣ ስደቱ ሄሮድስ ኀሠሠ ዘኢይትረከብ ይላል። ተመልከቱ አባ ጊዮርጊስ እንደው ሄሮድስ የማያገኘውን ፈለገ ይላል። ተመልከቱ ይትከሀልኑ ዐጺወ ብርሃነ ፀሐይ ውስተ ጽርሕ ይላል። ተመልከቱ፣ ይቅርታ፣ ዐጺወ ነፋስ ውስተ ጽርሕ፣ ነፋስን በአዳራሽ ውስጥ ዘግቶ ማስቀረት ይቻላልን ይላል። ይትከሀልኑ ጸቢጠ ብርሃነ ፀሐይ፣ የፀሐይን ብርሃን በእጅ መጨበጥ ይቻላልን? እንኪያ ሄሮድስ የፀሐይን ብርሃን መጨበጥ ካልተቻለ ፀሐይን የፈጠራትን ጨብጬ ገድለዋለሁ ለምን ትላለህ ይላል። ሄሮድስ የማይቻለውን ፈለገ ይላል። እግዚአብሔር ግን በፈጣን ደመና ተጭኖ ወደ ግብፅ በረሃ ተሰደደ። ይህ ትሕትና ነው። በነገራችሁ ላይ ስንሰደድ፣ ስንታሰር፣ ስንገረፍ፣ ስናጣ፣ ስንታመም ማማረር ትዕቢት ነው። ምክንያቱም ተመልከቱ፣ እግዚአብሔር የማይገባኝን አደረገብኝ፣ በሱ የተደረገብኝ ይሄ ነገር አይገባኝም ማለት ትዕቢት ነው። እመቤታችን እንዲህ እንደው ከሚገርመኝ ከመከራዋ ሁሉ የሚደንቀኝ ልትለምን ሄዳ እንደምታውቁት ከትዕማን ቤት ስትደርስ ውሃ ስጭኝ ይላል። እንዳንቺ ያለ ወይዘሮ አመለ ክፉ ብሶኝ ነው እንጂ የደመቀ የሞቀ ቤት ይኖራል፣ ብርሃነ ፀሐይ ሳያየው ከተጋረደ መጋረጃ ይኖራል እንጂ ውሃ ይለምን ነበረ፣ አመልሽ ክፉ ቢሆን ነው እንጂ አለች። እሷ ግን እንዳለች ታውቃላችሁ? አዎ አመሌ ክፉ ቢሆን ነው እንጂ መልካም ቢሆን ነው እንስሳት አራዊት የማይችሉትን መከራ የምቀበል ብላ መለሰች። ይህን ሁሉ በአኮቴት ትቀበለው ነበረች። አንድ መልስ መልሳ አታውቅም። የሚደርስብንን መከራ ሁሉ በአኮቴት መቀበል ይህ ትሕትና ነው። ይገባኛል፣ ሲያንሳኝ ነው፣ ኃጢአቴ ከዚህ በላይ ያስከፍለኛል፣ ቸርነትህ ነው እንጂ እንዲያውም እስካሁን የጠበቀኝ፣ አሁንም ቢሆን እንደ ኃጢአቴ አልከፈልከኝም ማለት ይገባል። እንዲያውም ቅዳሴ ስናስቀድስ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን ወይ እንደ ቸርነት እንጂ እንደ በደላችን አይሁን የሚለውን አባቶቻችን ሲተረጉሙ መከራ ያመጣብህን የቸርነትህን ያህል ነው እንጂ የኃጢአታችን ያክል አይደለም ብለው ይተረጉሙታል። ሌላው ትርጉም በሚገባው ቦታ በዚያው ይተረጎማል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን እና ትሕትና በጎ ሀብት ነው። አሁን ትዕቢተኞች መሆናችን ነው እያጠፋን ያለ። ተነግረን የማንሰማበት ምክንያት ራሳችን ማስተካከል። አሁን እያንዳንዱ ተነግሮ የማይሰማው እዚህ በእምነት በየእምነት ድርጅቱ ብትዞሩ እምነታቸው ውሸት እንደሆነ ያውቁታል አብዛኞቹ። የማይመለሱበት ምክንያት እንዴት እኔ አያውቅም እባላለሁ ዋናው ችግሩ ማለት ነው። ተነግረው የማይሰሙበት ምክንያት በዚህ ዓለም ብዙ የእምነት ድርጅቶች እንዲኖሩ ያደረጋቸው ምንድን ነው ሲባል ብለው ሲጠይቁ አባቶቻችን ውዳሴ ከንቱ ነው። ውዳሴ ከንቱ እንዴት እኔ አያውቀውም እባላለሁ ብሎ በዚህ ውሸት ምክንያት ውሸት ለክብራቸው እየተጨነቁ ሃይማኖትን የማያውቁትን ይናገራሉ፣ ያላመኑበትን ያስተምራሉ፣ ያልተናገሩትን፣ ያልተማሩትን፣ ያላወቁትን ኑሮ ይጀምራል። እና ለክብር እንደመጨነቅ ያለ በሽታ የለም። አሁን ብዙ ጊዜ ሰው የሚቆጣ ምንድን ነው? ተመልከቱ። ባልና ሚስትም ቢሆን የምትጣሉት አብዛኞቻችሁ ከሰው መሀል አዋረድሽኝ፣ ከሰው መሀል አዋረድከኝ። ለክብሩ ሰው ለክብሩ የሚሞተውን ያህል ለእግዚአብሔር አይሞትም። ለክብሩ ተጨናቂ ነው የሰው ልጅ ማለት ነው። ጌታ ግን ተመልከቱ፣ እግር ሲያጥብ እጹብ ድንቅ ነው። አዛኝ እግር ተንበርክኮ ሲያጥብ አንከሩ ሐራ ሰማይ ሶበ ርእይዎ፣ ተመልከቱ፣ ለእሳት ግሩም እንዘ ይቀንት ሐቆሁ ይላል ያዕቆብ ዘስሩግ ሃይማኖተ አበው። ሰራዊተ መላእክት ደገኛውን እሳት እሱ እሳት ነው፣ እሳትን የፈጠረ እሳቱ የትቢያዎችን እግር ሊያጥብ ተመልከቱ። አንድ ትጥቅን ሲታጠቅ ማበሻውን ሲያገለድም ውሃውን በኩስኩስት ሲቀዳ ከተማሪዎቹ እግር ስር ሲቀመጥ ባዩት ጊዜ እንዴት ያለ ትሕትና ነው ብለው አደነቁ። በመንክር ትሕትና ወረደ ኀቤነ ይላል ያዕቆብ ዘስሩግ። በሚያስደንቅ ትሕትና ወደኛ መጣ። እንዴት ያለ ትሕትና ነው! የባሪያውን መልክ መያዝ የሚፈልግ ለባሪያዎቹ የሚገዛ ተገዝቶ ነፃ የሚያወጣ እንዴት ያለ ትሕትና ነው ይላል። እና ትሕትና በጎ ሀብት ነው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን እና ትሕትና ያድናችኋል። ፍርሃትም ትሕትና ነው። እና ተመልከቱ፣ ጥበበኛ ንጉሥ ይላል ቅዱስ ኤጲፋንዮስ። ጥበበኛ ንጉሥ ሊዋጋው ሌላ ንጉሥ ሊዋጋው ሲመጣ የፈራ መስሎ ይሸሻል። ፈሪ በቃ ያው እንግዲህ እኮ ጥሎ ሄደ እኮ እንግዲህ ብሎ የኛው ተደላድሎ ሲተኛ እንደገና ተደራጅቶ ይመጣል። ከዚህ በኋላ ጠላቱን ያሸንፋል ብሎ ቅዱስ ኤጲፋንዮስ ሃይማኖተ አበው 55ኛው ምዕራፍ ላይ አስቀምጦታል። ይህንን ኢትዮጵያዊ ንጉሥ አድርጎታል። አጼ ቴዎድሮስ አፈጽመውታል። ይሄ እነ እቴጌ መነን ተመልከቱ። የአጼ ቴዎድሮስ ሰራዊታቸው ጥቂት ስለነበረ ውጊያ ገጥመው በገጠሙ ጊዜ አጼ ቴዎድሮስ ሰራዊታቸው ጥቂት እንደሆነ አይተው ሸሻል። ይሄ ኮሶ ሻጭ እንግዲህ ይኸው ፈርቶ ሸሸ ሲሉ በሌላ ቀን አደራጅተው መጥተው አዝማሪው በሙሉ ሲያሽካካ ሲዘፍን አሸንፈው ነው መጣ ያ ኮሶ ሻጭ ሲል አጼ ቴዎድሮስ ድንገት ከች አሉ እንደ ጌታ ምጽአት።
ኋላ ያን አዝማሪ ማርከው እንደ ይገርማል እኮ እስቲ በል ዝፈን አሉ። ፊት እርሳቸውን ሲሳደብ የነበረ አሁን ምን ያደርጋል የአዝማሪ ቀልማጣ እያለ ተመልከቱ። አንዱ ስኒ ጠፍቶኝ ነው ይገባኛልና በሰይፍ ልቀጣ አለ። በሉ በቃል ፈርዳል ቅጡት አሉ እሳቸው ማለት ነው። ስለዚህ ተመልከቱ፣ እንደ በጎ ንጉሥ ተሸንፎ ማሸነፍ መጽሐፍ ቅዱሳዊ ነው። የተማሩ ስለነበሩ አባቶቻችን በእውነቱ ነገስታቱ ጥበብ ስጋዊ፣ ጥበብ መንፈሳዊ የጸናላቸው ነበሩ። የስራ ፈትነቱን ነገር የሌላው እንዲያው ስለ አፄ ቴዎድሮስ ካነሳው ነገር አንድ ነገር ልጨምራችሁ። አፄ ቴዎድሮስ ሰው መጀመሪያ ሲያገኙ የሚጠይቁት ጥያቄ ስራ ምንድን ነው? ማንኛውም ሰው ቢጠይቅ እስቲ ስራ ምንድን ነው በሉ። በየቀኑ እንግዲህ ለራሳችሁ እንድትጠይቁ እንግዲህ ስራ ምንድን ነው ነው የሚሉት። እና አንዲቱ እንደው ለአፄ ቴዎድሮስ ለጃንሆይ ብላ ምን አደረገች? ይገርማል። ደህና ናት። ጥጥ ፈትላ ለአፄ ቴዎድሮስ መቀነት አሰርታ ወሰደችላቸው። ምን ያደርግላቸዋል? ሴት አይደሉ እሳቸው። መቀነት አሰርታ ተሰድላቸው ያላትን ሰጥታለች ብለው ሸልመው ሰደዷል። አንዲቱ ግን የከተማ ቅሬ ታውቃላችሁ? የቤት ስራ ሰርታችሁ የከተማ ቅሬ ያቺ መልክ የሌላት መልከ ጥፉ 40 ክንድ ብትወስድላቸው እኔ 80 ክንድ አሰርቼ ወስዴት ብላ ሰምታ 40 ክንድ 80 ክንድ ይዛ ሄደች። ስራሽ ምንድን ነው አለች። ያችኛይቱ ስራሽ ምንድን ነው ስትባል ጃንሆይ በሰወል ዘመን አገር ሰላም ሆኖ ፈትዬ ያችን ሽጬ እበላለሁ ብለን በሉ ለዚች ሸልሟት ብላ ሸልሟል። ይችኛይቱ ስራሽ ምንድን ነው ሲሏት አይ ስራዬማ አለች። ስራዬ ያው የሴቶችን ባል እየቀማው ከእነሱ ገንዘብ እየተቀበልኩ እተዳደራለሁ አለች። አሀ መብላት ነው ስራሽ አሏት። አዎ ለመብላት አንድ እጅ ይበቃታል፣ አንዱን ቁረጡ አሉ ይባላል። እንግዲህ ለመብላት አይበቃም እንዴ? አይበቃም ወይ? አሁን ዛሬ ቁጭ ብላችሁ የምትበሉ የላችሁ? ለመብላት አንድ እጅ እኮ አንዳንዱ ውጭ ሀገር ያለ ዘመዶቹን ገንዘብ እያስላከ ይበላል። እንደው ቁጭ ብሎ ልብሱን እያጣጠበ ማለት ነው። አንዳንዱ ደግሞ እንደው ብዙ አይነት ነው። እና ስለዚህ እግዚአብሔር ሰዎች እጃችሁን እግራችሁን ሰይፍ እግዚአብሔር የሚያመጣ በቀደም ነግሬያቸዋለሁ፣ በስራ ፈትነት ነው። ስራ ፈት ሰው ይቆረጣል። እና ትህትና አንዱ ወሳኝ ፈርቶ ማሸነፍ፣ ተሸንፎ ማሸነፍ። ጌታችን ኢየሱስ ክርስቶስ የፈሪሳውያን ጠባይ እንደ ጸና ባየቀን ወሶበ አእመረ እግዚእ ኢየሱስ ከመ ተማከሩ አይሁድ ይቅትልዎ። ተመልከቱ፣ አይሁድ ፈሪሳውያን ሊገድሉት እንደተማከሩ ባየ ጊዜ ምክር ባጸኑ ቀን ሸሸ ይላል። ዮሐንስ 14 18 12 ታነቡ ይሄን የሚነግራቸው ዛሬ እንግደለው ብለው በተማከሩ ቀን ይሸሽ ነበረ። ክፉ ዘመንን ማሳለፍ ይገባል። ሶስት አይነት ዝምታ አለ ነው የሚለው ሲራክ። ጊዜ እስከሚያልፍ ብለው ዝም የሚሉት ዝምታ አለ። የሚናገሩት ሲያጡ ዝም የሚሉት ዝምታ አለ። ለትህትና ብለው ዝም የሚሉት ዝምታ አለ ይላል። ስለዚህ ይሄ መጭ የሚባል አረም አለ በገጠር ታውቁታላችሁ። ጎርፉ ሲመጣ ለጥ ይላል፣ ይተኛል። ጎርፉ ሲመጣ አዚያ በኋላ ጎርፉ በበነጋው 3 ቀን በኋላ ቀና ይላል። ተመልከቱ ማለት እንደዚህ ነው። ክፉ ዘመንን እየጸለዩ ማሳለፍ፣ ከጎርፍ ጋር መታገል አይገባም። እየጸለዩ እየሰገዱ በጥበብ ማሳለፍ ይገባል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የማይረባ ፍርሃት አይረባም። በሃይማኖት በተመታ ጊዜ፣ ክርስቶስን ካዱ በተባለ ጊዜ አንገታችን ለስለት፣ ደረታችን ለውጋት፣ እጅ እግራችን ለእግር ብረት፣ ዓይናችን ለፍላት መስፈት ይገባል። የማይረባ ግን ሙግት አይረባም። ስለዚህ ትህትና በጎ ሀብት ነው። ከቃሉ ጋር ናችሁ። ትህትናና መታዘዝ የዛሬው አባታችን ዛሬ በስንክሳር የሚታሰበው ቅዱስ ዮሐንስ ሐጺር የሚታወቀው በትህትናው በትህትና ገዳም ወዲያው እንደገባ አባ ባይሞን ምንድን ነው ያደረገው? 3 ዓመት ሙሉ እንደ ይገርማል እኮ በእውነቱ ማለት ነው። 7 ዓመት ሙሉ ይቅርታ እየቀጠቀጠ በድንጋይ እየወገረ እየገረፈ በዱላ እየመታ ከአንተ ጋር መኖር አልችልም ይለዋል። 7 ቀን ነው ይቅርታ እየገረፈ ኋላ ዛሬ ገርፎ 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 አንተ ከገዳሜ ካለ እኔ ገዳሙን ትቼ እሄዳለሁ አትኖርም ይለዋል አበምኔቱ። ኋላ ምን ያደርጋል መሰላችሁ? አባቴ ኃጢአቴን ይቅር ይበሉኝ ይላል። በበነገው ሄዶ ሲያገኙት ይፍቱኝ ይላል። ኧረ እኔ ከአንተ ጋር አልኖርም ይገርፉታል። አባቴ ኃጢአቴን ይቅር ይበሉኝ ይላል። በሁለተኛው ቀን በሶስተኛው ቀን 6 ቀን ገረፉት። በሰባተኛው ቀን ሲሄዱ ቅዱሳን መላእክት ከበው እንደ ጽጌረዳ እኔ ክንፌን ላልብሰው እኔ ክንፌን ላልብሰው እያሉ ሲሻሙበት አገኙ። ስለዚህ ተመልከቱ መታዘዝ። አሁን እናንተ ንስሐ አባታችሁ እንዲያ ባደረጋችሁ እሺ ትላላችሁ? እሺ ትላላችሁ ወይ? መልሱ እንጂ በሉ። እሺ በሉ፣ በሉ እንጂ እሺ በሉ። አሁን ተመልከቱ፣ ገዳም ሄዳችሁ እንዳላይ ውሻ ቢሏችሁ ምን ታደርጋላችሁ? በቀር በዚህ በዘመን ምን አባት አለ ብላችሁ መምጣት ነው አይደለም? እየሮጣችሁ ማለት ነው። የዛሬ ጋኔን እያስሮጠ ይወስድና እያስሮጠ ያመጣል ማለት ነው። መታገስ፣ ትዕግስት፣ የአባቶቻችን ቁጣ መልመድ። አባቶቻችን ተመልከቱ፣ ከኛ ላይ ያለውን ጋኔን ለመሳደብ ብለው ይሳደባሉ። ከአሁን ቀደም ነግሬያችኋለሁ። እዚህ ክርስቶስ ሰምራ ውስጥ የነበሩ አንድ አባት ነበሩ፣ 40 ዓመት የዘጉ ማለት ናቸው። እና አንድ ልጅ ሄዶ አባ ይምከሩ ሲላቸው ሰይጣን ይምከር እንደ ይገርማል እኮ እኔን ሰምቻቸዋለሁ። ይሄ የሔዋን ሰባኪ ሰይጣን አለ እሱ ይሰብካል። ይሄ እንግዲህ ተመልከቱ፣ እንደዚህ የሚሉበት ምክንያት ምንድን ነው? በሰው ላይ ያደረውን ጋኔን ለማራቅ እንጂ ሰው ጠልተው አይደለም። ስለዚህ ይገባኛል፣ ኃጢአቴ ታይቷቸው ነው፣ ሊገስጹኝ ነው ብሎ መቀበል ይገባል። እሺ በጎ ማለት በቅሎ ቆረጠች ለራሷ አሳጣረች ነው። ከቤተ ክርስቲያን ተቆጥተን ብንርቅ፣ አባቶች አስጠሉ ብለን ብንርቅ የሚብስብን ለኛው እና ትህትና ያድናል። መታዘዝ። በሌላው ቀን ደግሞ ተመልከቱ ቅዱስ ዮሐንስ ሐጺርን ይገርማል። 12 ምዕራፍ የሚርቅ ቦታ በትር ደረቅ እንጨት ተክለው ይህንን እያመላለስክ ውሃ ጠጣዋል። 12 ምዕራፍ ማለት አንድ ምዕራፍ ስንት ኪሎ ሜትር ነው? ታውቁታላችሁ እንዴ? አንድ ምዕራፍ ማለት ሰው የወንድና የሴት ጾታን አሻግሮ የሚለይበት የመጨረሻው ደረጃ ነው። ወንድ ነው ሴት ነው፣ አይ ሴት ነው ወንድ ነው ብሎ የሚለይበት የመጨረሻው ደረጃ ላይ ያ ምን ይባላል? አንድ ምዕራፍ ይባላል። 12 ምዕራፍ እንግዲህ እዚህ ለኩ እንግዲህ አይ እሱ የበሩ ላይ ያለውን ይሄ ሴት ነው ወንድ ነው የምትሉት እንዳይመስላችሁ። መጨረሻ ላይ አሻግሮ አይቶ ወንድ ይመስላል ሴት ይመስላል የሚልበት አንድ ምዕራፍ ነው። 12 ምዕራፍ ይህንን ደረቅ እንጨት እያመላለስ አጠጣ፣ ውሃ ጠጣው፣ አለምልመህ አሳየኛል። እሺ አባቴ ብሎ በትህትና ታዘዘ። 3 ዓመት አጠጣው። በሶስተኛው ዓመት ቅጠል አወጣ፣ አበበ፣ አፈራ። ሲያፈራ ኑ አላቸው። ሂደው አይተው አባ ባይሞን ፍሬውን ለቅሞ ተመልከቱ፣ ብልዑ ንስኡ ወብልዑ እምኔሁ ዝንቱ ውእቱ ፍሬ ተአዛዚ፣ የታዛዥና የትሑት ፍሬ የሁላችሁ ከዚህ ብሉ ብለው ለገዳሙ ማህበር በሙሉ አበሉ ይላል። የመታዘዝ ፍሬ ደረቅ እንጨትን ያለመልማል። ትሕትና ደረቁን ያለመልማል፣ የወደቁትን ያነሳል። ትዕቢት ደግሞ ያጠፋል። ስለዚህ የእግዚአብሔር ቤተሰቦች ትሕትና ጥበብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በልዕልና ሳይሆን የመጣው በትሕትና ነው። ስለዚህ አባቶቻችን ቅዱሳን ሐዋርያት በልብስ ትሑታን ነበሩ፣ በአነጋገር ትሑታን ነበሩ፣ በየትኛውም መንገድ ትሑታን ነበሩ። ለምሳሌ ቅዱስ ዮሐንስ ወንጌላዊ ልብስ ሲለብስ በዱሩ የወደቀውን ቆሻሻ ቅዳጅ በሙሉ ሰብስቦ ይሰፋና እንጨት ላይ ይጥለዋል። ሰፍቶ ያሰጠዋል። ሰዎች ይዘውት ከሄዱ አሃ ይሄ ጥሩ ነው ማለት ነው፣ ይሄን አልለብስም ይላል። ምራቃቸውን ተፍተውበት ተጸይፈውት ካለፉ ያነሳና ይለብሰዋል። ስለዚህ አባቶቻችን የናቀ ኑሮ የተናቀ የሚኖሩበት ምክንያት ትህትና ነው። ለወደፊቱም ለሚጠይቋችሁ ሁሉ የምታስተምሩ የምትመልሱላቸው ይሄ ነው። ምንድን ነው ተራቡ የሚባለው፣ ተጠሙ የሚባለው? ኦርቶዶክስ መከራ የምታበዛው፣ ጾም የምታበዛው፣ ስግደት የምታበዛው፣ አባቶች ቆሽሸው የሚኖሩት በየገዳማቱ ያሉት ተጨማደው ተሰቃይተው የመጨረሻው የምንኩስና ደረጃ ሲደረስ ቆብ ለመቀየር ነው የመጨረሻው። ሁልጊዜ እስከሚሞቱ ድረስ አንድ ቆብ መልበስ፣ መስኮት ከፍቶ ብርሃን አለማየት፣ ቀሚስ አለመቀየር፣ ሰውነትን አለመታጠብ፣ ዘወር ብሎ አለማየት፣ እህል አለመብላት። ይገርማል። ቅጠልን እንኳን ሳማርጡ መመገብ፣ እባብም ሆነ ጊንጥ ቢነድፋቸው አንስተው አለማየት፣ የበላቸውን ዘወር ብሎ አለማየት፣ ቁስላቸውን አለማስታመም የመጨረሻው ደረጃ ነው። ለምን ሲባል ትህትና፣ የተናቀ ኑሮ ትህትና ከፍ ስለሚያደርግ ክርስቶስ ያስተማረን የትህትና ኑሮ ነው። ሁላችሁም የምነግራችሁ ከፕሮቴስታንቶች ጋር የምንለያየው በክርስቶስ ጉዳይ በቅዱሳን አማላጅነት ጉዳይ ብቻ ሳይሆን በትህትና ነው። እስኪ በትህትና በሉ። ክርስቶስ ከፍ ብሎ መጣ፣ ዝቅ ብሎ መጣ? እስኪ ተናገሩ በሉ እንጂ። ክርስቶስን እንምሰል፣ ሰይጣን እንምሰል? አቤት፣ ከመራብ ከመብላት የቱ ነው ትህትና? በሉ እንጂ። አቤት፣ ከማክበር ራስን ከማስተካከል የቱ ነው ትሕትና? ማክበር በሉ እንጂ። ይሄው ተመልከቱ፣ ትዕቢት የዲያብሎስ እንደሆነ እናውቃለን። ስለዚህ ተመልከቱ፣ ክርስቶስ ምን ብሎ ነው ያለ? ወዘሰ ያደሉ ለዘፈነወ ጻድቅ ውእቱ፣ ዮሐንስ ወንጌል ምዕራፍ 8 ላይ ለላከው እያደላ የሚኖር ሰው ጻድቅ ነዋል። ለላከው እያደላ የሚኖር ሰው ጻድቅ ነው። ከሱ ይልቅ ምንም ክቡር ቢሆን ለላከው መልእክተኛ ላደረገው ታምኖ ያ ይበልጠኛል እያለ የሚኖር ሰው እሱ ጻድቅ ነው ብሎ ተናግሯል። ስለዚህ ከራሳችሁ ይልቅ ለሌሎቹ አድሉ ለማለት አብ ይበልጠኛል አለ። እሱ አብ የሚበልጠው ሆኖ አይደለም፣ ለላካችሁ እያደላችሁ ኑሩ ለማለት ነው። ዛሬ ግን ስታዩቸው ከማርያም ጋር እኩል ነኝ፣ ከገብርኤል ጋር እኩል ነኝ፣ ከነቢያት ጋር እኩል ነኝ፣ ከሐዋርያት ጋር እኩል ነኝ፣ ቅዱሳንም እንደኛ ሰው ናቸው። ራስን ማስተካከል እና የተለያየ ነው። ዋናው ምክንያት በትዕቢት ነው። ሁሉም ሰው ካህን ነው። ለጳጳሳት መናዘዝ፣ ለዲያቆናት፣ ለካህናት መገዛት አይገባም። ሁላችንም ካህናት ነው። ትዕቢት ነው። ስለዚህ ቤተ ክርስቲያንን የከፈላት ትዕቢት ነው። ሊዮን እንዳይመለስ ካቶሊክ ከቤተ ክርስቲያን ተገንጥላ የወጣችው ትዕቢት ነው። በትዕቢት ምክንያት ራሱ የጻፈው ደብዳቤ ሳይደመጥ እንዳይቀር ነው። ኋላ እነ ቅዱስ ዲዮስቆሮስ ቢገስጹት አልመለስም ብሎ ይቀር። ሉተርን ያልመለሰው ትዕቢት ነው። ስለዚህ ትዕቢት ያጠፋል። ለካህናት እንዳንገዛ አባት እንዳንይዝ የሚያደርገን ሁሉ ትዕቢት ነው። እና ትሕትና ጥበብ ናት። በትሕትና እንድንኖር እግዚአብሔር ይርዳን። ቅዱሳን ዓለምን የፋዋጁበት መንገድ ትሕትና ነው። አጠር አድርጌ በአንድ 3 ደቂቃ አንደኛ ሁለተኛ ብዬ ልንገርና ትምህርት ልጨርስ። ሌላው ጥበብ ምጽዋት ጥበብ ነው። ምጽዋት ጥበብ ነው። አስታውሉ፣ እንዲህ ይላል፣ ተመልከቱ። ምጽዋትን ሰለስቱ ምዕት በፍትሐ ነገሥት ሲናገሩ ተመልከቱ። ማዕጠንት ዘያነብራ ጠቢብ በኀበ እግዚአብሔር አምላኩ እስከ አመ ፈቀደ ይላል። ተመልከቱ። ምጽዋት ማለት ጥበበኛ ሰው በአምላኩ ዘንድ አደራ የሚያኖራት ገንዘብ ናት ይላል። እስኪ ምጽዋት ማለት ጥበበኛ ሰው በአምላኩ ዘንድ አደራ የሚያኖራት ምንድን ናት? ድልብ መዝገብ ናት ማለት። ብፁዓን እሙንቱ እለ ይሁቡ እምዘቦሙ እስመ እሙንቱ ይሌቅህዎ ለእግዚአብሔር ይላል ሰሎሞን በምሳሌ። ካላቸው ነገር የሚሰጡ ሰዎች እነሱ ለእግዚአብሔር ያበድሩታል፣ ለእግዚአብሔር ያበድሩታል። ስለዚህ ተመልከቱ፣ ሰው ለመከራ ጊዜ ሲርበኝ ለምበላው፣ ድርቅ ቢሆን ለምበላው፣ ችግር ቢመጣ የምበላው፣ ጦርነት ቢሆን የምበላው ብሎ ከሚያጠራቅም ይልቅ ሌቦች በማያገኙት ኀበ ኢያማስኖ ጻቄ ምንድን ነው ሰራቂ ምንድን ነው ጻቄ ወቁንቁኔ ብል በማይበላው ነቀዝ በማያበላሸው ቦታ እነዚያ ኀበ ኢይረክቦ ተመልከቱ፣ ኢይረክብዎ ሌቦች በማያገኙት ቦታ የሚያጠራቅሙ ሰዎች እነዚህ ጥበበኞች ናቸው። ምጽዋት ጥበብ የተባለችበት ምክንያት ምንድን ነው? አንደኛ ያጠራቀምንባት ቦታ ሌባ ይወስዳል። እስኪ ለምሳሌ ስለ ማርያም ለሚል ሰው አንድ እንጀራ ስጡትና ያችን አንድ እንጀራ ከዚያ ሰው ሆድ ቆፍሮ የሚወስዳት ሰው አለን? የለም። ከባንክ ብታኖሩትም ሊዘረፍ ይችላል። ባንክም ሲሰረቅ አይታችሁ አታውቁም እንዴ? ይሰረቃል። ባንክም ይሰረቃል እኮ እየተሰረቀ ነው በእውነቱ ማለት ነው። ባንክም ይሰረቃል። መንግስት ያጠራቀመውን መንግስት ይሰርቀዋል። መንግስት ያሰረውን መንግስት እንደሚፈታው መንግስት ያጠራቀመውን መንግስት ይሰርቃል። አንዱ መንግስት ያጠራቅማል፣ አንዱ መንግስት ይዘርፋል። የታወቀ ነው። አንዱ አጠራቅሞ ይሄዳል፣ አንዱ ይዘርፋል። ይኸው ነው። አንዱ የሾመውን አንዱ ይሽራል። የታወቀ ነው ማለት ነው። ስለዚህ ተመልከቱ፣ ያ ነው። ግን ከድሃ ያኖርነውን ግን ማን ሰርቆ ይወስድብናል? ስለዚህ ተመልከቱ፣ ሌቦች የማያገኙት ሳጥን ማለት የድሃ ጉሮሮ ነው። ከዚያ ያጠራቀምነውን ሌባ አይወስድብንም። ሁለተኛ ደግሞ ያስቀመጥነው አብዝቶ ለሚሰጥ ባለጸጋ ነው የሰጠነው። አንድ ብር ሰጥተነው አንዱን ብር ለሚመልስ ሳይሆን ያስቀመጥነው፣ ይችን አንድ ብር አደራ አስቀምጥልኝ ብለነው ያችን መልሶ ለሚሰጥ አደራ ሳይሆን ያስቀመጥነው፣ አንድ ብር ሰጥተነው አበርክቶ ለሚሰጥ ነው የሰጠነው። አደራ ጠባቂው ማን ነው? እግዚአብሔር ነው። ቁራሽ እንጀራ እንሰጠዋለን፣ የሕይወት እንጀራ ይሰጠናል። ኩባያ ውሃ እንሰጠዋለን፣ የሕይወት ውሃ ያጠጣናል። በሚፈርስ ቤት እንግዳ እንቀበላለን፣ በብርሃን ቤት እሱ ይቀበለናል። በሚሞት ስጋችን እናገለግላለን፣ የማይሞት አካል ይሰጠናል። ተመልከቱ፣ እመሰ ተልክነ ዘበምድር ግብርነሰ ሰማያዊ ውእቱ አይደል ያለ ቅዱስ ጳውሎስ። በምድር ብናገለግልም ግብራችን ተልኳችን ግን ሰማያዊ ነው ብሎ እንደተናገረ፣ ስለዚህ ምጽዋት ማለት ለእግዚአብሔር ማበደር መነገድ። አባቶቻችን ሲናገሩ ምጽዋት ማለት እንደተዳፈነች እሳት ናት ይላሉ። እንግዲህ በገጠር ሴት ነው ምሳሌው የሚመቸው፣ ለከተማ አይመችም። የገጠር ሴት ብልህ ሴት ማታ ምን ቢደክማት ምን አረም ብትሆን እንደምንም ብላ ምድጃ ውስጥ እሳቱን አዳፍናው ትተኛለች። ማለዳ ተመልከቱ፣ ዝናብ የጣለ እንደሆነ ገልጣ የሚቀቀለውን ትቀቅላለች፣ ድንቹን፣ ጎመኑን፣ የሚሰራውን ትሰራለች፣ የሚያቀርበውን ታቀርባለች። ለገበሬው ምሳውን ለእረኛው ምሳውን ሰጥታ ትሰዳለች። ሰነፊቱ ግን ደክሞኛል እንዳሻው ብላ ትተኛና ማለዳ ስትነሳ እሳት የለም። መንደር ሂዳ ጭራ እንዳታመጣ ዝናብ ነው። እዚያ በኋላ ገበሬዎቹም ጦማቸውን ይውላሉ፣ ባልየውም ጦሙን ይውላል፣ እረኞቹም ጦም ተያይዞ ዱላ ይመጣል ማለት ነው። ብልህ ሴት ግን ማታ አዳፍናው ትተኛለች፣ በሰዓት ስትገልጸው ይሞቃታል። ዛሬ በተራቡት ሰዎች ጉሮሮ ያዳፈንከው እንጀራ ልክ እንደ ውርጭ፣ እንደ ዝናብ፣ እንደ መብረቅ በምታስደነግጥ በክርስቶስ ምጽአት ጊዜ ተገልጣ ትሞቃታለህ። ዛሬ ከድሃው ጀርባ ላይ ያስቀመጥካት ቅዳጅ ልብስ በክርስቶስ ምጽአት ጊዜ ብርሃን ሆና ታገኛታለህ። እርቃንህ በዚያች ይሸፈንልሃል። ዛሬ ሀፍረቱን የሸፈንክለት ድሃ ኋላ ደግሞ ለአንተ በክርስቶስና በሰራዊት መላእክት ፊት እንዳታፍር ሀፍረትህን ይሸፍንልሃል። ይሄ ነው። ከቃሉ ጋር ናችሁ። ዛሬ ውርጭ አጨማዶት፣ ሐሩር አጥቁሮት ተቸግሮ ያለው፣ እጁ ከስቶ እግሩ ተሰንጥቆ በብርድ ተቸግሮ ያለውን ድሃ ደካማውን እጅ አብልተህ አጠጥተህ አልብሰህ ብታበረታው ነገ ያ ቤት ያ ደካማ እጅ አእዳው ድኩማት ያሐንጻ እሎንተ አብያተ። ተመልከቱ፣ ደካማ እጆች አለ የብርሃን ቤት ይሰራሉ። ጠንካራ እጆች የሚሰሩት የሚናድ ሲሚንቶ ነው የሚክቡት፣ ድንጋይ ነው፣ የእንጨት ቤት ይሰራሉ። ደካሞች እጆች ግን የብርሃን ቤት ይሰራሉ። እስኪ አንድ ጊዜ ደካማ እጆች በሉ። የብርሃን ቤት ይሰራሉ። የምን ቤት ይሰራሉ? የብርሃን ቤት ይሰራሉ። እስኪ አሁን እዚያ ተኝተው ያሉትን ወጣቶች እዩዋቸው እስኪ። እኔ እኮ እንደው ያሳዝናል። 3 ሰዓት 4 ሰዓት ላይ እዚያ ከማን ነው የሚባለው እዚያ መስቀል የሚከበርበት በቃ እናንተ በሉት እሱ እዚያ ላይ ተመልከቱ። ፍስስ ብለው ተኝተው ሁላቸውንም ጠጋ ብላችሁ ብታያቸው ክርስቲያኖች ናቸው። ስለዚህ ተመልከቱ፣ የእነዚያን መከራ መቀበል ቁጭ ብሎ እኮ አንድ ኩባያ ውሃ አንዲት ዳቦ እንኳን ወስዶ መስጠት ለእግዚአብሔር ማበደር ነው። ስለዚህ ጠቢባን ይላሉ፣ ስሙ፣ ከቃሉ ጋር ናቸው። ሰነፎች በሀብታቸው ብዛት ሲኦልን ሲዋጁ፣ ጠቢባን ደግሞ በቀዝቃዛ ውሃ ገነትን ያገኛሉ ይላል። ጠቢባን ሰነፎች በሀብታቸው ብዛት ሲኦልን ይዋጃሉ፣ ሲኦልን ይገዛሉ። ጠቢባን ደግሞ በቀዝቃዛ ውሃ መንግስተ ሰማያትን ያገኛሉ። ጥበብ ማለት ያን ጥያቄ ልጠይቃችሁ፣ ከመነኩሴ ከባለ ትዳር ማን ይበልጣል? ማን ይበልጣል? አቤት፣ ለምን? እኔ እንደስ እንዲለኝ ነው። ለምን ማን ይበልጣል? ማን ይበልጣል? ባለ ትዳር። በግምት ነው። ማን ይበልጣል? ባለ ትዳር ይበልጣል። ለምን እንደበለጠ ግን ነግራችኋለሁ። እስመ ውሉደ ዓለም ይጠበቡ በዓለሞሙ እምውሉደ ብርሃን። ከብርሃን ልጆች ከጻድቃን ከመናንያን ይልቅ በዚህ ዓለም ያሉ ባለትዳሮች ጥበበኞች ናቸዋል። ይኸው ትበልጣላችሁ ማለት ነው ከመነኮሳት። ጌታ ነው ያለ ሉቃስ 16 ላይ። በምንድን ነው መሰላችሁ የምትበልጡት? ሁለት ዓለም ስለምታተርፉ ነው። እስኪ ሁለት ዓለም ስለምናተርፍ በሉ ራሳችሁ በሉ እንጂ። ስንት ዓለም ነው የምታተርፉ? ሁለት ዓለም። መነኮሳት ስንት ዓለም ያተርፋሉ? አንድ ዓለም። መንግስተ ሰማያትን ብቻ ያተርፋሉ። እናንተ ግን ተመልከቱ፣ አንትሙ ጠቢባን ንሕነሰ አብዳን አለ ቅዱስ ጳውሎስ። እናንተ ጥበበኞች ናችሁ፣ እኛ ሞኞች ነን አለ። ምክንያቱም እናንተ ሲሰድቧችሁ መልሳችሁ እናንጉድ ስላላችሁ፣ እኛ ግን ሲሰድቡን እንመርቃለን። ግን አለ እመሰ አበድነ እበድነ ለእግዚአብሔር ውእቱ፣ ሞኞች ብንሆንም ግን ሞኝነታችን ለእግዚአብሔር ብለን ነው ብሎ ይናገራል። ስለዚህ ጠቢብ የተባላችሁ ስለምንድን ነው? እንደ ይገርማል። መብላቱም ሳይጎልባችሁ፣ መጠጣቱም ሳይጎልባችሁ፣ ትዳሩም ሳይጎልባችሁ፣ የስጋችሁ ፈቃድም ሳይጓደል እንደው ጥቂት ጥቂት እንደው ጥቂት ጥቂት እያላችሁ ደግሞ ገነትን መግዛት ይሄ ጥበብ አይደለም እንዴ? አልበለጣችሁንም? በልጣችሁን በሉ እንጂ። አሁን መነኩሴ እኮ አዛኝን ከልቤ ነው። መነኩሴ በጣም ያሳዝነኛል። ለምንድን ነው መሰላችሁ? አሁን ለምሳሌ አንድ መነኩሴ በዓቱን ዘግቶ እንዳደረ ቢሞት የሚያውቅለት አለ?
አባ ጸሎት ላይ ሆኖ ነው የሚሆን እየተባለ ሞቶ ሊሆን ይችላል። ሰውዬው ጸሎት ላይ ነው የሚሆን እያለ ሞቶ ሊሆን ይችላል። ስለዚህ ተመልከቱ እና የሚያስቸግረው ለዚህ ነው፣ ያፍራል። እናንተ አሁን ቢርባችሁ እግዚአብሔር የተመሰገነ ይሁን ሄዳችሁ የቀን ስራ ሰራተኛ ሰራተኛ ሲል እኔ ያለው ብላችሁ ተሸክማችሁ መብላት ትችላላችሁ። መነኩሴ ግን ቋጠሮ ሊሸከም ቢሄድ ምን ይባላል? አያችሁ አያችሁ ቆቡን መነገጃ ሲያደርጉ ይባላል አይደለም? ስለዚህ ተመልከቱ፣ በጣም በጣም ተጠንቅቆ መኖር አለበት ማለት ነው መነኩሴ። ሰዎች እግሩን ሲያጥቡት እንኳን መጠንቀቅ አለበት። ሲያጥቡት እግሩ ወፍራም ከሆነ አየው ተኝቶ እየበላ፣ ቀጭን ከሆነ ደግሞ አባ እንደው ጸሎተኛ ናቸው እናቴ ከስተው ይላል። ጎረቤት አጠገብ ቤትህ መነኩሴ የሆነ ቤትህ ከመንደር መሀል ከሆነ ሌት ከፍተህ አትውጣ ይላል። ጀማሪ መነኩሴ ከሆንክ ከሴት ሊያድር ሄደ ይለዋል። ጀማሪ ደግሞ ትልቅ መነኩሴ ከሆንክ ደግሞ አባ ባይር ሊጸልዩ እየሄዱ ነው ብለው ደግሞ ውዳሴ ከንቱ ይጎደዋል። ስለዚህ ከሰው ቤት ቢያድር ደግሞ ችግር፣ ሲጸልይ ቢያድር ኧረ ጸሎተኛ ናቸው ደግሞ ብሎ ሊያመልካቸው ነው። ተኝቶ ቢያድር መነኩሴ እንደዚህ ነው እንዴ ይለዋል። ከሰው ቤት ቢሄድ ባይበላለት የኛ ምግብ የድሃ ስለሆነ ነው እና ሀብታሞችማ እንግዲህ ይበላሉ ይላል። ቢበሉ ደግሞ መነኩሴ እንዲያርጉ ይበላል እንዴ? በጣም ችግር እኮ ነው። ተመልከቱ ማለት ነው። ስለዚህ በጣም መነኩሴ ያሳዝነኛል ያልኳችሁ በዚህ ነው እንጂ እየራበን እንዳይመስላችሁ። እሺ፣ እግዚአብሔር የተመሰገነ ይሁን። እንኳን እኛን አይጡንም ጉርጡንም አብዝቶ ያሳድራል። እና ያሳዝነኛል ያልኳችሁ በጣም ተጠንቅቆ መኖር አለበት፣ እግዚአብሔርንም ሰውንም ፈርቶ ማለት ነው። ስለዚህ እናንተ ግን በቃ እንደፈለጋችሁ ተናግራችሁ ግን ስዱ ነው አላልኳችሁ። ተጫውታችሁ ትኖራላችሁ። ይህን ያሰፋላችሁ እግዚአብሔር የተመሰገነ ይሁን። እናንተንም ለእኛ የሰጠን እግዚአብሔር የተመሰገነ ይሁን። እኛን ስል ደግሞ እኔን ባይሆንም ትክክለኛ መነኮሳትን የሰጠን ደግሞ እግዚአብሔር የተመሰገነ ይሁን። መነኮሳት ለዓለሙ ይጸልያሉ፣ ዓለሙ ደግሞ ለመነኮሳት ያስባል። በዚህ ምክንያት ቤተክርስቲያን እግዚአብሔር ይጠብቃል። ስለዚህ ጥበብ ነው ካላችሁ ነገር እየቀነሳችሁ ለድሆች፣ ላዘኑት፣ ሊለምኑ ላፈሩት አስቀድማችሁ እንደውም ባለትዳር ሆነው ሊለምኑ ላፈሩት፣ አሉ ተብለው እንደሌሉ ሆነው ለሚኖሩት፣ ቢያንስ አፉን ከፍቶ የሚለምነው የዕለት እንጀራ አጥቶ አያድርም። ሊለምኑ ያፈሩ ብዙዎች ናቸው። ባለትዳር ናቸው ተብለው ግን የላቸውም። ውስጣቸው አፍሮ ለሰው ግን መቼስ የለም እንዳይባሉ ያሉ መስለው የሚኖሩ ብዙ ችግረኞች አሉ። እነዚያን ማሰብ ጥበብ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የመጨረሻዬ ንስሐም ጥበብ ነው። ንስሐም ጥበብ ነው። ከቃሉ ጋር ናችሁ። ይህችን ተናግሬ ልጨርስ። እስኪ ንስሐ ጥበብ ነው በሉ። ንስሐ ጥበብ ነው። ጥበብነቱ ምንድን ነው መሰላችሁ? ጠቢቡ ሰሎሞን እንዲህ አለ፣ ተመልከቱ። ሰለስቱ እሙንቱ ዘኢይክል አእምሮ፣ ላውቃቸው የማይቻለኝ ሶስት ነገሮች አሉ አለ። ተመልከቱ ተመልከቱ። ወራብኦሙሰ ኢይጠየቅ ይላል። አራተኛው ግን አይታወቀኝም ይላል። ሶስት ነገሮችን አላውቃቸውም፣ አራተኛው አይታወቀኝም። ምሳሌ 24:42። እሺ፣ ሶስት ነገሮችን አላውቅም፣ አራተኛውን አውቀዋለሁ ነው ያለው። አቤት በጣም ይብሳል ማለት ነው። አንደኛው የንስር ዱካ በሰማይ ላይ ይታወቃል። አሁን በዚህ ላይ ነው ወፏ ሄደች በዚች ላይ ነው ይባላል አይባልም። ሁለተኛው የእባብ ዱካ በድንጋይ ላይ ይታወቃል ይታወቃል። ሶስተኛ የሰው ተፈጥሮ ይታወቃል አይታወቅም። በዚህ ላይ ደግሞ እንዲህ ይላል፣ የእባብ ዱካ በሰማይ ላይ በድንጋይ ላይ፣ የንስር ዱካ በሰማይ ላይ፣ የመርከብ ዱካ በባህር ላይ አይታወቅም። አራተኛው ላይ ግን ይከብደኛል አለ። አትቆጡ ማለት ተንኮለኛ ሴት ናት ይላል። ምንም ችግር የለውም። ተንኮለኛ ወንድም ስላለ አይደለም እንዴ? ተንኮለኛ ሴት ናት ይላል። በባሏ ከባሏ በላይ ሰርቃ ስለሚተረጎም ትርጉሙን ነው መስማት። እሺ ትርጉሙ ነው ዋናው ነገር ማለት እንጂ ሴት ለመሳደብ አይደለም። እና ተመልከቱ። ምክንያቱም እኛም የእናቶቻችን ልጆች ነን። ስለዚህ ምን ማለት ነው? በባሏ በላይ ሰርቃ መስረቋ አይታወቅበት። ይታወቃል አይታወቅም? እንዴት ብሎ ይታወቃል? አንዲት ሴት ከባሏ በላይ ኃጢአት ዝሙት ብትሰራ እንደሰረቀች ሊያውቅ አይችልም፣ ካልተገኘ በስተቀር ወይ ሰው ካልነገረው በስተቀር አይታወቅባትም። እንዳልታወቀባት ሆና ይላል ያልሰራች መስላ ትታጠባለች ይላል። ትታጠባለች የሚለው ምንድን ነው? ዓይኗን በጨው ትታጠበዋለች ነው። ምንድን ነው በጨው መታጠብ ማለት? አይ ማርያምን ገብርኤልን አላረኩም ነው አይደለም?
ድፍን አድርጎ በቃ የፈለገ እንዴ እንደው መስቀሉን እመታለሁ ደጃፉን እዘጋለሁ ማለት ነው። ሰርቶ ኃጢአት ሰርቶ ሲያበቃ ሰርታ ሲያበቃ አሰራች የምትመስል ያቺ ትደንቀኛለች። አይገርምም? ከባቡም ከንስሩም ከዚህ ሁሉ የሚደንቀኝ የእንደዚች አይነት ሴት ተንኮል ነው ይላል። እንተርጉመው አይመስላችሁም? ንስሩ ተመልከቱ፣ ንስር የመሰለው በንስር የመሰለው በመርከብ የመሰለው ከዚያስ ደግሞ በእባብ የመሰለው አብ ወልድ መንፈስ ቅዱስ ባህሪያቸው አይመረመርም። ይሄ ነው ተመልከቱ። የእነዚህ ዱካቸው ዱካቸው አይገኝም ማለት የሥላሴ ባህሪያቸው አይመረመርም። የሰው ባህሪ አይመረመረኝም ማለት ደግሞ የክርስቶስ ሰው መሆንም አይመረመርም ማለት ነው። አራተኛይቱ ግን አትታወቀኝም ያላት ግን ይገርማችኋል እኮ ከሥላሴ ባህሪ ይልቅ እንዴት ይችል ትደንቀው ትችላለች? ነፍስ ናት። እስኪ ነፍስ በሉ። ኃጢአትን ሰርታ በንስሐ ያልሰራች የምትመስል ነፍስ ታስደንቀኛለች ማለት ነው ማለት ነው። ከቃሉ ጋር ናቸው። ኃጢአትን ሰርታ ባሏ የተባለ ማን ነው? ክርስቶስ ነው። ከባሏ በላይ ኃጢአት ሰርታ የተባለችው ከክርስቶስ በላይ ማን? ዲያብሎስን ሙሽራው አድርጋ የዲያብሎስ ፈቃድ የዲያብሎስን ዘር ተቀብላ የዲያብሎስን ዘር ጸንሳ የዲያብሎስ ዘሩ ኃጢአት ምኞት ነው። ያንን ጸንሳ ተመልከቱ፣ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ሞትን ትወልዳለች ይላል። ይችን የምትጸንስ ነፍስ ነገር ግን ተመልከቱ፣ ያቺ ኃጢአቱን ሰርታ ወደ ባሏ ስትመጣ ያልሰራች እንደምትመስለው ነፍስም ኃጢአትን ሰርታ ንስሐ ስትገባ ኃጢአት ያልሰሩትን መስላ ትቆማለች። እናንተ ላይ ደንቃችሁ ይችላል። ማለት ምን ማለት መስላችሁ? 80 ዓመት ሲያመነዝር የኖረ ሰው በምጽአት ጊዜ ምንም ያልሰራ መስሎ 99 ዓመት በንጽህና የኖሩትን ተክለ ሃይማኖትን መስሎ በቀኝ መቆም አይገርማችሁም? ይሄ ገብረ መንፈስ ቅዱስ መስሎ መቆም እንዴት ይደንቃል! ክርስቶስ መስሎ ማርያምን መስሎ ተሸፍኖለት ተመልከቱ፣ ተመልከቱ። ክብሩ ለእግዚአብሔር የሀብ ነውረ ያለ ሰሎሞን እኮ ለዚህ ነው። የእግዚአብሔር ክብሩ ገመናን ይሸፍናል። ገመናው በክርስቶስ ብርሃን ተሸፍኖለት፣ እርቃኑ በክርስቶስ ልብስነት ተከድኖለት በዚህ ይኖራል። ከመላእክት ጋር ሚካኤል በድሎ አያውቅም፣ ገብርኤል በድሎ አያውቅም። እድሜ ልኩን በሰው ደም እጁን ሲታጠብ የነበረው ፈያታዊ ዘየማን ለቅጠሊቱ ሳይቀር ያለ ጊዜዋ አትበጥሳት ብሎ ምሕረት ከሚለምነው ከቅዱስ ሚካኤል ጋር ያልበደለ መስሎ ይቆማል። ይህ ጥበብ ነው። በዚህ ያልተጠቀምን በምን እንድንጠቀም አላውቅም። እግዚአብሔር ግን በዚህ እንድንጠቀም እግዚአብሔር ይርዳል። ስለዚህ ጥበብ ከፈለጋችሁ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቀየማችሁ ጥበብ መንፈሳዊ አጽኗት። ንስሐን፣ ትህትናን፣ ምጽዋትን ይችን አጽኑ። ብቻዬን ሰራሁት ብላችሁ ብቻችሁን አትብሉ፣ ከሰው ጋር ተካፍላችሁ ብሉ። ከዛሬ ጀምሮ ንስሐ ግቡ። ንስሐ እንድንገባ እግዚአብሔር ይርዳን። ብፁዓን እሙንቱ እለ ያአምኑ ወቦቱ የሚለውን ሳምንት እንማማራለን። ያስተማረን የመከረን ሕያው እግዚአብሔር የተመሰገነ ይሁን። ባለን ነገር አውቀንበት እንድንሞት እግዚአብሔር ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።